ራሳቸውን አምላክ ያደረጉ። አንተ ግን አንተ በስመ አብ። ስለዚህ ሌላው ዘይት ይሸጣል፣ ሌላው ጨርቃጨርቅ ይሸጣል፣ ሌላው ጨውና ስኳር ይሸጣል፣ ሌላው guest house ከፍቶ ይነግዳል። እነዚህ ደግሞ ሚዲያ ከፍተው የመስቀል ሚዲያ የሚል ለጥፈው አይ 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 አባቴ እንደዚህ አይነት ኧረ ተው ባባ ተው ተው፣ አትግፋ ተው፣ ትጥልብኛለህ። አልፈታም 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 አልፈታም። ቤቴ የክብር ቤት ነው። ቤቴ የክብር ቤት ነው። በሽተኛ መጥቶ የሚፈወስበት ቤት ነው የኔ ቤት። በሽተኛ መጥቶ የሚፈወስበት፣ በሽተኛ መጥቶ የሚድንበት፣ ሰው ከስተቱ የሚማርበት ቤት ነው የኔ ቤት። ይገፋል፣ እንደዚህ ገፍቶ ያጣብቃል። ስለዚህ በቃ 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 tap tap እያደረጋችሁ እስኪ ዛሬ እንኳን ጥያቄዎች ካሉ ዛሬ ጥያቄ አስተናግዳለሁ። ጥያቄ ያለው ሰው መግባት ይችላል። ጥያቄ ያለው ሰው መግባት ይችላል። By the way, if you have a question, you can ask me. ጥያቄ ያለው ሰው guest መግባት ይችላል። አሁን ላይ ስለ ሰው ነው የማወራው። እና ታዲያ ስለ ጣራና ግድግዳ ላውራልህ መሰለህ እንዴ? እና ታዲያ ስለ ጣራና ግድግዳ ላውራልህ? ስለ ሰው ነው የማወራው። ወንጌል የተጻፈው ታዲያ ለማን ነው? ለሰው አይደል እንዴ? ለባህር ለውቅያኖስ ለማን ነው የተጻፈው ወንጌል? ወንጌል ስለ ሰው ነው የሚያወራው። እኔም ስለ ሰው ነው የማወራው። ኃጢአተኛ ንስሐ እንዲገባ፣ አመፀኛ ከአመፁ እንዲመለስ፣ ክፉዎች ከክፋታቸው እንዲመለሱ፣ ውሸተኞች አጭበርባሪዎች ንስሐ እንዲገቡ። እና ታዲያ ከዚህ የበለጠ ምን እንድሰብክ ፈለግ? ከውሾች እንድትጠነቀቁ፣ ከተኩላዎች እንድትጠበቁ፣ የእግዚአብሔር ቃል በሙላት እንዲኖርባችሁ። ከዚህ ውጪ ምን እንድነግር ፈለክ? ጥያቄ ምን እንዳወራ ፈለክ? እና ታዲያ ይሄ ሁሉ 42,000 followers ታዲያ ምን እኔ ምን አውጥቼ ነው ይሄ ሁሉ 42,000 followers የመጣው? ታዲያ አንተ ሰብካቸው ነው?
ዝናሽ ደምረው ሞባይል ሰርቆኝ አይደለም ብላኛለች። ዝናሽ ማለት ነው።
እውነት ነው።
ይሄ ቆይ ቆይ አዳምጠኛ እንዴ። ይሄ ነገር ሳይነሳ በፊት ነው።
ሰርቆኛል ያለችው ሰው የለም።
ይሄ ነገር ሳይነሳ በፊት ነው ማለት ነው።
ቆይ ልክ ነሽ እኮ። ከዛ በኋላ እኔ ጋር መጣችና ከደምረው ጋር ሆነው እኔ ጋር እኔ ሰጥቼው እንጂ ሰርቆኝ አይደለም ብላኛለች። ከዛ ባሻገር ሁለተኛ ስጠይቃት ይሰማል ዘንሻ?
አዎ።
ያ ይሰማኛል።
ለእኔ ይሰማኛል።
ያ በቃ እኔ በዚህ ጉዳይ ላይ ምንም ነገር አላወራም ብላኛለች እና ጠይቂያት ምንም ነገር ያለችኝ ነገር የለም። እንዳውም ከዛ በፊት ደምረውን ከእሷ ጋር ሆኖ አብረው ሆነው እኔ ነኝ ሞባይል የሰጠሁት፣ ቤቴም ድረስ መጥቶ ጠይቆኛል ብላ ሰላማዊ በሆነ መንገድ record አለኝ ብዬ ያለው እኔ ጋር ይሄንን ተናግራለች። እኔ ለደምረውም አይደለም ለዘንሽም አይደለም ለሀብትሽም አይደለም ለእውነት ነው። ምክንያቱም እውነት አርነት ስለሚያወጣ ይሄንን እኔ ሰምቻለሁ። ለዛ ነው ስጠራኝ አጋጣሚ ሳልፍ አየው ገባው። ይሄ ነው ሀብትሽ። ከዚህ ውጭ ምን አለ?
አይ እሷ
እኔ ልመልስለት። ቆይ አፍትሽ፣ እኔ ልመልስለት ነው፣ እኔ ልመልስለት። እኔ ስለሆንኩኝ ባለ ጉዳዩ እኔ ልመልስለት። ይሄ ርዕስ ሚዲያ ላይ ካወጣሁኝ ጀምሮ ማለት ነው፣ ነይ እስቲ ስለ ደምሮ አውሪ ስትለኝ እኔ ስለ ደምሮ ማውራት አሁን አልፈልግም፣ በውስጥ መስመር ስለያዝኩት ብዬ ካለው ማለት ነው። ከዛ በኋላ በፊት ደግሞ እሺ።
አይደለም ቆይ ዘንዬ፣ ስህተቱ ምንድን ነው? እኔ አውሬ አላልኩሽም። እኔ ከፈትኩኝ፣ አጋጣሚ መጣሽ አይደል?
እንዴ?
ከዛ no እንደውም አለ record እኮ ስላለ እኮ ነው ዘንዬ።
እሺ። እሺ ቀጥል። እሺ ወንድም፣ እኔ ምንም መደባብቅ ነገር የለም። እሺ ቀጥል።
አይ እኔ አውሪ ላልሽው ነገር ነው። እኔ ምንም የሰው
ምንድን ነው ንገሪን፣ ስለ ደምሮ ስትለኝ ነው።
ይኸውልሽ የተነሳ ሀሳብ ነበር። እንደውም ነበር የሆነ ወሬ ሰምቼ ነበረ። እንዲህ እንዲህ ማብራሪያ ስጭኝ። እንደውም እኔ አንቺ ደምረውን ስሸፍኚው ነው የማውቀው። ሞባይል ሰጠሁት ብለሽ ነው ያልሽው። ሰረቀኝ ብለሽ ስትይኝ ያልሰማሁም።
ይሄ እኮ ይሄ እኮ ማለት ነው ይሄ ከበፊት ከአሁን አይደለም እኮ እኔ አሁን እጄ እሺ ቀጥል አውራሽ።
ቆይ እንደገና ቤቴ መጥቶ
Okay።
አሁን የተጋጫችሁበት ነገር ሊኖር ይችላል፣ አላውቅም። ግን እኔ ቤት በነበረው ነገር ላይ ሳምንት አይሞላውም፣ ሳምንት አይሞላውም። ደምረው በተነሳው ሀሳብ ላይ አዎ ይሄንን ብያለሁኝ። Okay ታዲያ ከዚህ በኋላ ምንድን ነው የተፈጠረው? አይ በቃ ይሄን ነገር የራሴ ጉዳይ ነው፣ መናገር ባለብኝ ሰዓት እናገራለሁ ብለሻል። ተለያየ። ጨርሻለሁ። ከዚህ ውጭ የተናገርኩት ነገር አለ? ሀብታሙ?
አይ አቤኬም እኛ እኮ ሰርቆ ነው የወሰደባት እኮ ብሎ ያወራ የለም እኮ። አሁን ያ ወሬ ወሬን ማድመቂያ ያው ታውቃለህ፣ ትንሽ ነገር ከተመዘዘ በመቶ መንገድ እንደሚተረጎም ለሚዲያዎቻቸው ማድመቂያ ጭር ስላልወድ የሚሉ ሰዎች አሉ። እኔም በራሴ ጉዳይ ስለ እኔ ነው የሚያወሩት ወይ ስለሌላ ሰው ነው የሚያወሩት ያልኩበት ሁሉ ነገር አለ። አንዳንድ ሚዲያዎች ላይ ስለ እኔ ነው ወይ ስለሌላ ሰው ነው ገብተዋል። ወሬ በዚህ እሷ እንደዛ አላለችም፣ እኛም አላልንም። ሰርቋት ነው፣ ቀምቷት ነው፣ ምንድን ነው እጮኛዋ ስለሆነ ነው የላከችለት የሚል ነገር አልተወራም። ግን የሚጠሉትም የሚወዱትም ወሬውን በቅርብም የሚያውቅ በቅርብም የማያውቅ ሰው የራሱን ነገር ሊያወራ ይችላል። ከዛ እሷ ግን ገብታ አጠራች ማለት ነው። አንተ page ላይም እንደገባች በእኛ page ላይም ገብታ እኮ አጥርታለች። ምን ብላ? በቃ ሞባይሉን ወድጄ ፈቅጄ ነው የላኩለት። በቃ ሲቸገር ሳይ፣ ሲገባ ሲወጣ፣ ሲዘጋበት ሲከፍት ምን ሲል live ላይ ሲቸገር ሳይ ወንጌል የሚያገለግል መስሏት ነው፣ ወንጌል የሚሰራ መስሏት
መስሏት አይደለም። አሁን ወንጌል የሚሰራ
መንፈሳዊ ሰው መስሏት አደረገች።
አብትዬ፣ እኔ ደምረውን ሳቅ ወንጌል ሲሰራ ነው የማውቀው።
አይ
ወንጌል ሲሰብክ ነው የማውቀው። እኔ ሳቀው
አይ አሁን ወንጌል እያልሰራ እንዳልሆነ ችግር የለውም። ማስረጃዎችን እናቀርባለን። ወንጌል እየሰራ እንዳልሆነ ችግር የለውም።
ቆይ አንዴ
አብኬ ታገሰን፣ ትንሽ ጊዜ ታገሰን፣ ችግር የለውም።
Okay፣ እኔ የማውቀው ልክ አንተ በምታውቀው ልክ፣ ዘንሽ በምታውቀው ልክ በዚህ ልክ ነው የማውቀው።
ችግር የለውም።
እኔ ትንሽ ነገር ልበልና ለመሳይ
አይ ይኸው እያየን እኮ ነው። እሺ።
ሁላችሁም እዚህ ላይ ያላችሁ ማለት ነው እውነቱን ማወቅ ትፈልጋላችሁ አይደለ? ቅርብ ጊዜ ጠብቁን ማለት ነው። ያኔ ማ ውሸታም እንደሆነ ማ ሀቅ እንዳወራ ያኔ ታምናላችሁ። የተሳደባችሁኝ የሰደባችሁኝ ነው፣ ፈልጋው ሄዳ ነው፣ እንደዚህ አርግታ ነው፣ ማስጫ አላት ይሄ ቤታችሁን ከፍታችሁ ስታሙ ለከረማችሁ ያኔ የምታፍሩበት ይሆናል እውነቱ ሲገለጥ። አሁን ግን ለማንንም መልስ መስጠትም አልፈልግም ማለት ነው።
አለቀ። ስለዚህ መሳይ ብዙ ነገሮች አሁን ጥርት ብለው መጥተዋል። ብዙ ነገሮች ጥርት ብለው አውቀናቸዋል በሱም ዙሪያ። ስለዚህ ብዙም ጥያቄ አይፍጠርብን። እኔ አሁን ደምረው አይደለም የኔ አጀንዳ ደምረው አይደለም። ደምረውን የሚመስሉ ግን ወንጌል እንሰራለን የሚሉ እንደ ስም ያላቸው ማለት ነው። እንደ ይኸው መስቀል ሚዲያ ብለው የመጡ ሰዎች እንኳን ይኸው ቢዝነስ እየሰሩ አይደል እንዴ? አምላኬ እኮ ነህ እየተባሉ እኮ ነው። እና አቤል አቡና አይተሃል። እርግጠኛ ነኝ እሱን comment ሰላም ኮንሶ የምትባሏ የእነሱ እንትናቸው የጣዖት አምላኪያቸው አምላኬ እኮ ነህ አቡና ስትል እኮ አይታችኋል አይደል እንዴ? ምንም እኮ ድብቅ አይደለም። ሚዲያ ላይ እየተዘዋወረ ነው ያለው። አሁን አንድ አቤል አቡና መጽሐፍ ቅዱስ በግራ ይሁን በቀኝ እንትን እንኳን እርግጠኛ ያልሆነ ሰው፣ church የሌለው ሰው፣ ገና ከመልካም ወጣት እንኳን መጥቶ ገና ምራቆ ያልደረቀን ሰው አምላኬ ናችሁ የሚሉ። ስለዚህ እኔ የምቃወመው ለዚህ ነው። እኔ እየተቃወምኩ ያለሁት ለዚህ ነው።
ምንም የእግዚአብሔር ቃል እውቀት የሌላቸውን ሰዎች የእነሱ ባሪያዎች አድርገዋቸዋል፣ የእነሱ ተከታዮች አድርገዋቸዋል። በየቀኑ ነው እነሱም አባላት የሚሰበስቡት አይደል?
አሁን
በየቀኑ እኮ ነው እነሱም አይደል? ስለዚህ
ሀብትዬ ጨርሰናል።
አዎ።
ደግሞ አንድ ነገር ልበል ሀብትዬ፣
እህ
አንድ ነገር ልበል።
ይቻላል።
እኔ አሁን ትላንትናም ትላንትና ወዲያ ስለ ሰዎች አውርተናል። ትዝ ይልህ እንደሆነ የሆነ ሰዓት ላይ ጌታ ኢየሱስን ሰዎች ጠየቁ። ግን አሳዘነኝ ይበቃናል። Okay፣ እኔ አሁን ሀብትዬ ነው የምልህ፣ በቃ ኢየሱስን ስበከው። ምክንያቱም ብዙ ያልዳኑ ሰዎች አሉ። አሁን ሰዎች
አይ አልሰብከውም፣ አልሰብከውም፣ ኢየሱስን አልሰብከውም። እናንተ ስበኩ፣ ኢየሱስን እናንተ ስበኩ።
ሀብትዬ
እኔ ሐሰተኞ አይ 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 እኔ አልሰብከውም ኢየሱስን፣ እናንተ ስበኩ ኢየሱስን።
መሰለህ አሁን ሀብትዬ ስለ ሰዎች
ተው ተው፣ አይ በቃ አይ አይ ተው ተው፣ አይ በቃ አትምከረኝ በዚህ። እናንተ ስበኩ ኢየሱስን። እኔ ውሸተኞችን ሰብካለሁ፣ እናንተ ኢየሱስን ስበኩ። መሳይ፣ እኔ ውሸተኞችን ሰብካለሁ፣ ሌቦችን ሰብካለሁ።
ኦል አይደለም
እኔ እናንተ አይ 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 ተው ተው፣ ራስህ page ላይ ስበክ።
ምን መሰለህ
አይ አይ ራስህ page ላይ ክፈትና ራስህ page ላይ ክፈትና ያን ማድረግ ትችላለህ።
ስለ ሰው እኮ ብዬ ነው፣ ሰው አይታነጽም እኮ ብዬ ነው።
በቃ ችግር የለውም፣ ችግር የለውም። እኛ ውጤቱ የምናውቀው ፍሬውን የምናውቀው እኛ ነን።
Okay፣ ጥቅም አለው።
እኛ ውጤት አዎ፣ ጥቅም ከሌለው እንተወዋለን።
አዎ፣ ጥቅም የለውም ማለት
ጥቅም አይ አይ እሱን ለእኛ ተው፣ ጥቅም እንዳለውና እንደሌለው ለእኛ ተው። እሱን መሳይ፣ እሱን ለእኛ ተው፣ እሱን ለእኛ ተው። ሁለት አንተ ሌላ ሰው አስገብቼ ማከራከር አልፈልግም ከአንተ ጋር። ጥቅም አለው ጥቅም የለውም ከአንተ ጋር ሌሎች ሰዎችን አስገብቼ ማከራከር አልፈልግም። እኔ ግን በራሴ በዚህ 5 ዓመት 6 ዓመት ውስጥ በጣም ውጤታማ ስለሆንኩበት፣ በጣም ፍሬያማ ስለሆንኩበት እነዚህን ውሸተኞችን የመቀጥቀጥ ስራ፣ ወንበዴዎችን የማጋለጥ ስራ፣ ዘራፊዎችና ማፊያዎችን የመምታቱን ስራ ውጤታማ ነኝ አይደለሁም የሚለውን ነገር ችግር የለውም፣ ችግር የለውም። መሳይ ብዙ ለእኔ ብዙም አትጨናነቅ፣ ብዙም አትጨናነቀው። ምክንያቱም የማውቀው እውነታ ስለሆነ ብዙም እንትን ማለት የለብህም። ግን እኔ እያልኩ ያለሁት ምንድን ነው፣ እናንተ እዛ ወንጌል ስበኩ፣ እኛ ደግሞ እዚህ ጋር ተኩላዎችን መንጋጋቸውን እያራገፍን በጌታ ስም የሰበሰቧቸውን ህዝብ እናስለቅቃቸዋለን። አዎ መቀጥቀጥ አለበት መሳይ፣ መቀጥቀጥ አለበት። እንደውም እኔ ብቻ ሆኜ እንደውም ቁጥሬ አነሰ፣ አንድ ለሺ የሆነ ነው፣ ሺ ለአንድ እንደዛ ሆኖ ነው። እና ከሰዎች ከነዚህ ፍሬ እንዳይበሉ፣ እነዚህ ጋር ያለው ፍሬ የሞት ፍሬ ስለሆነ፣ የጥፋት ፍሬ ስለሆነ ያንን ፍሬ ሰዎች የጽድቅ መስሏቸው፣ የቅድስና መስሏቸው፣ የወንጌል መስሏቸው እንዳይበሉ በየቀኑ ነው። አየህ፣ በየቀኑ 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 መድኃኒት ሲሰጥህ እኮ በየ3 ቀን አንድ ቀን አይደለም አይደለ? በየቀኑ ነው። እንደውም በየቀኑ ብቻ ሳይሆን መድኃኒት በየ6 ሰዓት ልዩነት አይደል? በየ8 ሰዓት ልዩነት፣ በየ12 ሰዓት ልዩነት ምናምን ነው መድኃኒት የሚሰጠውና የእኔም መድኃኒት እንደዛ ነው።
እሺ
ስለዚህ መሳይ ለእኔ ተውልኝ እሱን ከይቅርታ ጋር።
ካስቀየምኩት ይቅርታ፣ ሀብትዬም ካስቀየምኩት
ችግር የለም። አይ አይ ያመንክበትን የተናገርከው ችግር የለውም። እኔ እኮ በሀሳብ ልዩነት አምናለሁ። በሀሳብ ልዩነት አምናለሁ። ምንም don't worry፣ በሀሳብ ልዩነት አምናለሁ። እንደዛ ነው። ስለዚህ ደረጀ ሰላም ብያለሁ።
ላይ በለጠ
ቴዲ ሰላም ነህ?
ሀብትዬ እንዴት ነህ? ሰላም ነው?
ቴዲና
ሰላም ላንተ ይሁን።
አለው እግዚአብሔር ይመስገን። ደሬ ደሬ ሰላም ነህ? Mute ኡን ክፈተው። ደሬ ኔትወርክ አወጣው። ቴዲ እንዴት ነህ? ሰላም ነው ወይ?
ሀብትዬ ሰላም ነው፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ አንተ?
እንዴ ንቃ ሰላም ብያለሁ። ንቃ ሰላም ብያለሁ። ተኩስ ላይ ነኛ። ተኩስ ላይ እኮ ውጊያ ላይ አንዳንዴ ምን መኪና ላይ ነህ ያለኸው? እንትኑ ድምፁ ትንሽ ይረብሻል። ድምፅ ይረብሻል። አዎ እንደዛ ዝጋው እና ዘኔ በርቺ። እንዳልሽው ጥሩ አቋም ነው፣ ጥሩ አቋም ነው ያዝሽው። ግን አንዳንዴ እንደዚህ አፋቸውን ማዘጋት ስለሚያስፈልግ ነው። እና እንደዚህ ጥሩ ነው። በቃ ምንም ከአንቺ ምንም መረጃ እንዳያገኙ፣ ምንም ወላ ሀንቲ ወላ ሀባ ወላ ሀንቲ እንዳያገኙ፣ ሁሉ ነገር ሲገለጥ አደባባይ ላይ።
ኧረ በፍጹም ማንም ቢጠይቀኝ መልስ አልሰጥም። የፈለጉትን ማውራት ይችላሉ። አውርቶ አውርቶ ወሬኛ አውርቶ አውርቶ እኮ ሲያቅተው ይተዋል። መጨረሻው ግን ሀቁ ሲወጣ እነሱ ናቸው የሚያፍሩበት።
እውነት ነው፣ እውነት ነው። እኛ ስንት ነገር ስንት ነገር እየተባለ እኔ ይሄ የዘውትር ስራዬ ነው፣ የእኔ ስራዬ ነው፣ ስራዬ ነው። ውሸተኞች ከዚህ በኋላ አይቀጥሉም። ነጋዴዎች ከዚህ በኋላ አይቀጥሉም። ወንበዴዎች ከዚህ በኋላ አይቀጥሉም። ጭራሽ ጣዖት የሆኑባቸው ሰዎችን እያየን ነው። አሁን ጣዖት እንዴት አይነት መንፈስ ውስጣቸው እንደጨመሩባቸው፣ እንዴት አይነት መንፈስ እንደተጠናወታቸው እያየን እኮ ነው። አምላኬ እኮ ነህ የሚሉ እንዴት አምላኬ ነህ ይባላል? አንድ ነጋዴ እንዴት እሷማ ጀግና ናት፣ እሷማ ጀግና ናት። እናንተ የተዋረዳችሁማ እናንተ ናችሁ፣ የዱርዬ ደጋፊ የሆናችሁ በ church ስም። ውሸተኞች አይቀጥሉም፣ ውሸተኞች አይቀጥሉም። ይሄ ነው አሁን የቀረን። እቺ የሌቦች እንትን ነች፣ የገቢ ምንጭ። እሷን ቱቦዋ ላይ እንቆማለን። ሰርተ ብላ አቤል አቡና፣ ሰርተ ብላ፣ ሰርተ ብላ። ኢትዮጵያ ሰራተኞች ትፈልጋለች። ኢትዮጵያ በወዙ ላብ በለብቶ ደክሞ የሚበላ ትፈልጋለች። አለቀ አለቀ። ስለዚህ ሰርተ ብላ አቤል አቡና፣ ሰርተ ብላ አማን ሻሎም፣ ሰርተ ብላ፣ ሰርታችሁ ብሉ። እነዚህ ሰርቶ መብላት ምንም ታሪክ ስለሌላቸው እኮ ነው ቀጥታ ወደ ስርቆት ውስጥ የገቡት። ድሮም ሰርቶ መብላት የማይፈልግ ሰው፣ በወዙ ላብ ደክሞ ተግቶ መብላት የማይፈልግ ሰው መጨረሻቸው ይሄ ነው። መጨረሻቸው ይሄ ነው። ይዋረዳሉ። አያችሁ፣ ሲሰርቁ ሲያጭበረብሩ ነው የሚያሳልፍ። ስለዚህ እኔ ደግሞ በየቀኑ ያው መርፌ መውጋቴን እቀጥላለሁ። አንዳንዱ በ4 ሰዓት ልዩነት መርፌው ይሰጠዋል። አንዳንዱ በ6 ሰዓት ልዩነት መርፌው ይሰጠዋል። አንዳንዱ ደግሞ በ8 ሰዓት፣ አንዳንዱ ደግሞ በ12 ሰዓት ልዩነት መርፌያቸውን ያው መርፌያቸው እና ቅር አይበላችሁ። እሺ፣ ለበሽተኞች ለእብዶች መርፌ ብሰጥ ቅር እንዳይላችሁ ባካችሁ። አስታማሚዎች ቅር እንዳይላችሁ፣ አስታማሚዎች ቅር እንዳይላችሁ። ለበሽተኞች መርፌ ሲሰጥ፣ መርፌያቸውን ሲወጉ፣ መድኃኒታቸውን ሲወስዱ ቅር እንዳይላችሁ። ይሄን ሚዲያ እውነቴን ነው፣ follow ያደረጋችሁ ሰዎች unfollow አድርጉ። መስቀል ሚዲያ የሌቦች ነው፣ የቁማርተኞች ነው። ይኸው የእነ አማን ሻሎም የእነ አቤል አቡና ነው። ምን ልትሰሙ ምን ልትማሩ ነው የእነሱን follow የምታደርጉት? ምን ልታደርጉ ነው? ምን ልትማሩ? ይኸው የእነሱ ሚዲያ ነው መስቀል ሚዲያ። እንዲህ ይኸው ከታች አርማውን ማየት ትችላላችሁ። ይኸው መስቀል ሚዲያ፣ ይኸው አርማው ቢጫና ቀይ። ምን ልታደርጉ ነው እነሱን follow የምታደርጉት? ስንት follow የሚደረጉ ሚዲያዎች አሉ አይደለም እንዴ? ስንት መደገፍ ያለባቸው ሚዲያዎች አሉ አይደል እንዴ? ምን ልትሰሩ ነው እነሱን follow የምታደርጉት? ሌባ follow ታደርጋላችሁ እንዴ? I appreciate you የምትለው ደሜ ምርጥ ሰው ነው። ማን ነው? እኔን ነው appreciate የምታደርገው ወይስ ደሜን ነው appreciate የምታደርገው? የንጉስ ካህን ከደምረው ጋር መቼ ነው የምናደርገው? ከአንድ ሳምንት በኋላ አብጊያ፣ ከአንድ ሳምንት በኋላ ይቅርታ እንጠያየቃለን ከደምረው ጋር። እስከዛ እየጸለይን ነው፣ እየጸለይን ነው። ከአንድ ሳምንት በኋላ እግዚአብሔር ቢፈቅድና ቢኖር አይሻልም? በእንትን ለ2017 ለአዲሱ ዓመት፣ ለአዲሱ ዓመት አዎ ይቅርታ እንጠያየቃለን ለአዲሱ ዓመት። ስለዚህ ምንድን ነው እያልኩ ያለሁት? በጣም የሚገርመው አቤል አቡና ሙሉ ወንጌል ነኝ ይላል። በጣም የሚገርም ነው። የትኛው ሙሉ ወንጌል ነኝ ይልና የአማን ደግሞ የትምህርቱ ደጋፊ ነው። ወንጌልን አትስበኩ የሚል፣ ንስሐ አትግቡ የሚል፣ ኃጢአት ብትሰሩም ችግር የሚል ትምህርትን አስተማሪ ይኸው አንድ ላይ ነው የሚሰሩት። እንዴት Jehovah Witness እና ሙሉ ወንጌል እንዴት አብሮ ይሰራል? Only Jesus እና መሰረተ ክርስቶስ እንዴት ለአንድ ዓላማ እንዴት ይቆማሉ? እስኪ ንገሩኝ እባካችሁ እ እ እስኪ ንገሩኝ እ የትኛው የኦርቶዶክስ ቄስና የፕሮቴስታንት ፓስተር አንድ ላይ ቁጭ ብሎ ስለ ኢየሱስ ክርስቶስ ሲናገር ሲያስተምር አይታችሁ ታውቃላችሁ? በቃ ልዩነት አለው አይደል? ልዩነቱ እንዴት ይካዳል? እ? እግዚአብሔር የሚጠላውን ትምህርት የሚያስተምር ሰው፣ እግዚአብሔር የሚቃወመውን ትምህርት በቃ doctrine ኤ ነው፣ እምነቴ ነው፣ ትምህርቴ ነው ያለን ሰው ጋራ እንዴት አድርጎ ነው ይሄንን የመስቀል ሚዲያ ብሎ ከሙሉ ወንጌል፣ ከቃለ ሕይወት፣ ከመሰረተ ክርስቶስ የእምነት አባቶች የወንጌል አርበኞችን ጠርቶ interview ሊያደርግ የሚችለው? በምን ሳይንስ፣ በምን principle ነው ይሄንን ሊያደርግ የሚችለው? እስኪ ንገሩኝ። ስለዚህ የጥቅም ግንኙነታቸው ምን ያክል እንደዚህ የተሳሰረ የተቆላለፈ እንደሆነ ማሳያ ነው። ስለዚህ በጥቅም ውስጥ እንደዚህ የተዋሃዱና የተጋመዱን ሰዎች፣ ቴዲ እየረበሽከኝ ነው። ስለዚህ ምን ማንም subscribe አይደለም subscribe ሊደረግ እንደዚህ በውስጣቸው ያለውን የአመፃ መንፈስ፣ በውስጣቸው ያለውን የሌብነት የሳንቲ ከዚህ በኋላ ጥቂት የማዳም ቅመሞች እነዚህ ኢትዮጵያ ውስጥ ያላችሁ አሁን እናንተ ብር መላክ አትችሉም። ለራሳችሁ ኑሮ ከብዷችኋል አይደል? ለራሳችሁ ኑሮ ናላችሁን አዞሯል። እንኳን ለነሱ የቤት ኪራይ ልትከፍል፣ ለነሱ ዘይትና ጤፍ ልትገዛ አይደለም ለራስህ እንኳን ስቃይ ነው። እንኳን ለእነ አቤል አቡና የቤት ኪራይ ልትከፍል፣ ለነሱ ዘይትና ምናምን ጤፍ ልትገዛ አይደለም ለራሳችሁ እንኳን ስቃይ ውስጥ ነው ያላችሁት። ደግሞ በጣም የሚያስገርሙ አሉ። አረብ ሀገር ያሉ እንትኖች አሉ፣ ጣዖቶቻቸው አሉ። እነሱም ቢሆኑ አሁን እግዚአብሔር እውነቱን ስለሚያበራላቸው አሃ ነገሩ እንዲህ ነው እንዴ፣ አሃ እግዚአብሔር ማስተዋል ከሰጠ ማታስተውልበት ምንም ምክንያት የለም። ምክንያቱም በወንጌል ስም የሚሸቀጥ፣ በወንጌል ስም ቢዝነስ የሚሰራ፣ በወንጌል ስም እንደዚህ አይነት ውንብድና የሚካሄድበትን ነገር ማታስተውልበት ምንም ምክንያት የለም። ትንሽ ጊዜ ተበልታችኋል፣ አጭበርብረዋችኋል፣ ሿሿ ሰርተዋችኋል። አሁን ግን ከምንናገረው ነገር የተነሳ እውነት አእምሯቸው ውስጥ ቦታ የማያገኝበት ምክንያት የለም። እንደ በፊቱ እዛ ከማዳም እንትን ያገኘሽውን ላብሽን ጠብ አድርገሽ ወገብሽ እስኪሰበር ሰርተሽ ያመጣሽውን ገንዘብ እነሱ እየቀፈሉሽ አትቀጥይማ። ስለዚህ የመስቀል ሚዲያ የነ አቤል አቡናና የነ አማን ሻሎም ልክ እንደነ እዩ ጩፋ፣ እንደነ እስራኤል ደንሳ ቢዝነስ የሚሰሩበት ሚዲያ ነው። ቢዝነስ ነው የሚሰሩበት። አያሳፍርም ግን ለእናንተ? እነሱን ነጋዴዎች ናቸው፣ እነሱን ምንድን ናቸው፣ ወንበዴዎች ናቸው ባላችሁበት አፋችሁ እናንተም ነጋዴ ሆናችሁ ስትገኙ፣ ወንበዴ ሆናችሁ ስትገኙ ግን በሰፈርከው ቁና እንዲህ ሲሰፈርልህ ግን አይከብድም? አይከብድም? እንደኔ የሚደመጥም እንደኔ የሚሰማም ሰው የለም። እንደኔ የሚደመጥ እንደኔ የሚሰማም ሰው የለም። እናንተን ቁጭ ነው፣ እናንተን አልነካም። እኔ ማስታወቂያ ስለምትሰሩልኝ እነ ቲቲ ምናምን እነ ለምለምን አልነካችሁም። ቁጭ ብለሽ ትሰሚያለሽ። የት ትሄዳለህ? ከኔ ውጭ የትም አትሄድም። የትም አትሄድም። ከኔ ውጭ ቁጭ ብለህ ነው የምትሰማው። እንደውም ሌሎቻችሁ tap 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 አድርጉ። ሌሎቻችሁ የእነ አቤል አቡናና የእነ አማን ሻሎም፣ ይኸው እነ ቲና የምትባለዋን የዋት፣ ለምለም የምትባላለች ዘረሽ እነ አቤል አቡና አይነት ማፊያ፣ እንደነ አማን ሻሎም አይነት ቃሚ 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 ተና። አዎ፣ በደንብ tap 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 share ይደረግ። አዎ፣ በደንብ በደንብ። አዎ፣ 50 ገብተዋል። ገና ይቀጥላል። በደንብ tap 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 ይደረግ። Share ኡ 180 ገብተዋል። 200፣ 300፣ 400። እና ምንድን ነው እያልኩ ያለሁት? ይሄ የቃሚዎች ሚዲያ ነው። ይኸው የቃሚ ሚዲያ፣ የነ አማን ሻሎም ሚዲያ፣ የነ አማን ሻሎም የቃሚዎች ሚዲያ፣ የሴሰኞች የአመንዝራዎች ሚዲያ፣ የዱርዬዎች ሚዲያ ነው መስቀል ሚዲያ ማለት። ይኸው ዋሻው እንዴ? እኔ ነኝ እንዴ ይህን ቪዲዮ የሰራሁት? እኔ ነኝ እንዴ ይህንን ፎቶ የለጠፍኩት? እንዴ የቃሚዎች ሚዲያ መሆኑን፣ የአመንዝራዎች ሚዲያ መሆኑን፣ የዱርዬዎች ሚዲያ መሆኑን እኮ እራሳቸው ናቸው የገለጡት። እንዴ አዎ፣ ጸጋው አካሌ ዋና ዋና የነሱ ዋና እንዴ አሸርጋጅ አይደል እንዴ? የነ ደምረው አሸርጋጅ አይደል እንዴ? የነ ደምረው አሸርጋጅ፣ የነ አማን ሻሎም አሸርጋጅ ነው መስቀል። በመስቀል ስም ግን አይከብድም? በመስቀል ስም ግን እንዲህ አይነት ቁማር ስትሰሩ ግን እግዚአብሔርን አትፈሩም እናንተ እ? አትፈሩም ግን እ? የነ አማን ሻሎም የቃሚዎች እ? በአደባባይ ከነጫቱ ከነ በርጫው እጅ ከፈንጅ የተያዘ ሰው በዱርዬዎች በአመንዝራዎች የተቋቋመ ሚዲያ እንዴት ነው? ይሄ በጣም ንቀት እኮ ነው። የወንጌል አገልጋዮችን የወንጌል አባቶችን ጠርቶ እነሱ ሚዲያ ላይ interview ማድረግ ትልቅ ንቀት እኮ ነው። ትልቅ ድፍረት ሊያነካኳቸው ነው እንደነሱ። No, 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 no፣ አይመጥናቸውም። እንዴ እነሱ ምንም ምንም አይመስላቸው። ምንም ምንም የሰው ውሽማ፣ የሰው ሚስት ሲወሽሙ፣ የሰው ሚስት ሲወሽሙ፣ ሴቶችን ሲያባልጉ፣ ሲያስረግዙ እኔ ጋር መረጃቸው በአደባባይ ወጥቷል። እንዴት የወንጌል አገልጋዮች እዚህ ላይ ሄዳችሁ interview የምትደረጉ አባቶች ተሸውዳችኋል። ሁለት ሶስት ሁለት ሶስት ከተማማ አያደርጉም። ከተማ ማንም እነሱን interview አያደርጋቸውም። ከተማ ላይ ማንም እነሱን ለ interview ቢጠሯቸው ወንድ ከሆነ እስቲ ከመሰረተ ክርስቶስ ይጥራ። ወንድ ከሆነ እስቲ ከህይወት ብርሃን ከአማኑኤል church ይጥራ። ወንድ ከሆነ እስቲ እሱ ከሙሉ ወንጌል ይጥራ። ማንም አይመጣም። ለምን? የቃሚዎች ሚዲያ ነው። የእነ አማን ሻሎም መስቀል ሚዲያ ብለው ኃይለኛ cover አድርገው ሊሰሩ ተነቅቷል። ከዚህ በኋላ እዚህ ሚዲያ ላይ ማንም ሰው፣ እኔም በየቀኑ እየወጣው በየቀኑ እየወጣው በየቀኑ እየወጣው በየቀኑ እየወጣው ማንም ሰው እዚህ ሚዲያ ላይ ቀርቦ እንትን እንዳያደርግ። ኧረ እባክህ ምን አገባ ምን አገባ። የቁማርተኛ ሚዲያ ላይማ ማንም አይቀርብም። መስቀል
በአንተ ላይ ተጽዕኖ አደረገ። ተው አውቄ ነው።
ሌላ ነገር ይመስላል።
ተናቆረ ይሄ ታውቀዋለህ።
Live ላይ ነኝ። ስለዚህ ምንድን ነው እያልኩ ያለሁት? የነ አማን ሻሎም ጉዳቸውን አይታችኋል። የነ አማን ሻሎምን ጉዳቸውን አይታችኋል። ሲቅሙ ነው ያስኳቸው እንዴ? ሲቅም የያዝኩት እኮ እኔ አይደለሁም፣ እንትና ነው። የዮናታን አክሊሉን ጉድ አወጣለሁ የዚህን ሰው ምናምን። እንዴ shame የለም እንዴ? ኃጢአትህን በቃ ተያዝክ፣ እጅ ከፈንጅ ስትያዝ ይሄን ሰው አለ የዚህን ሰውን ጉድ አወጣለሁ። ይሄን ሰው አይኑ እንደዚህ አሳብጦ አማን ሻሎም የዚህን ሰው ጉድ አወጣ። ምን ጉድ ታወጣለህ? የአንተ ጉድ ወጣ እኮ በቃ አይደል እንዴ? የማን የዩ ጩፋ ምናምን እነሱ እኮ ለይቶላቸዋል። በቃ ዘይት ሻጮች ናቸው፣ guest house ነጋዴዎች ናቸው፣ ለይቶላቸዋል። ግን መስቀል ሚዲያ የሚባል ከፍተህ በመስቀል ሚዲያ ስም ግን ይሄንን ትልቅ brand የሆነውን መስቀል ከፊት ለፊት አስቀምጠህ ግን ጫትን እየቃምክ shame ነው። ደግሞ የየትኛው የአገልግሎት ልምድህ ነው? አሁን አቤል አቡና የእምነት አባቶችን ጠርቶ ስለ ወንጌል፣ ስለ ኢትዮጵያ የወንጌል movement interview የሚያደርገው እንዴ? Shame አይደል እንዴ? በእውነት ማን ይናገር የነበረ እኮ ነው። ማን ይናገር የነበረ ነው እንዴ? Shame እኮ ነው በእውነት ያሳፍራል። በጣም ነው የሚያሳፍረው። እኔ ለአቤል አቡናና ለአማን ሻሎም በጣም ነው የማፍረው። እንዴት እነዚህ ትልልቅ የሀዲያ አካባቢ ምናምን፣ የሆሳና፣ የከምባታ ምናምን፣ የሲዳማ፣ የጌዴኦ እንዴ ገና 2 ዓመት 3 ዓመት ከኃጢአት ያልተላቀቀ ማንነት ይዘ ከሌባ ከወንበዴ ጋራ የጥቅም ትስስር ፈጥረ ስራ ማትወድ ስራ ጠል የሆንክ ሰውዬ እንዴት አድርገህ ነው አንተ የእምነት አባቶችን ምን ብለህ ነው የምታወራው? እንዴ at least እኮ ለማውራት ደረጃን ትንሽ ከፍ ማድረግ መቻል አለብን። ጫት ስትቅም እጅ ከፈንጅ ይዘህ አማን ሻሎም፣ ጫት ስትቅም እጅ ከፈንጅ ይዘህ፣ ስትጠጣ እጅ ከፈንጅ ይዘህ፣ የዝሙት አይነት ሴት ስታማግት ስትልከሰከስ ከርመ እንዴት አይነት ትምህርት ይዘህ ነው እንዴ? ፓስተር እንዴት ነህ? አሳፍ ደህና ነው ወይ? ፓስተር አሳፍ እንዴት ነህ? ሰላም ነህ ብያለሁ። እንዴት ነህ? እንዴ አማን ሻሎምማ ተዋረደ። እንደ አማን ይሄ የ2016 ምርጥ ውርደት የአማን ሻሎም ነው። አንድ ሰርተፊኬት ሳይዝ ትልቅ የቴዎሎጂ ኮሌጅ library ውስጥ ገብቶ መጽሐፍ ያሳያል። እኔ በእውነት የ2016 ምርጥ ውርደት ማለት አማን ሻሎም ነው። ስለዚህ አማን ሻሎም በተአምር ሰው እንዴት ሳይማር library ውስጥ ገብቶ መጽሐፍ እያሳየ እንዴት professional apologetic ነኝ ይላል? እንዴት professional በምን ተመርቆ እንግዲህ ማስረጃ አቅርቤላችኋለሁ የተባረረበትን ከጅማ ዩኒቨርሲቲ የተባረረበትን፣ ከ ETC የተባረረበትን በምን profession ኑ ነው እሱ professional apologetic ነኝ ያለው? በምን ተመርቆ ምን ማስረጃ ይዞ? ምን ማስረጃ ይዞ እንዴ? ይሄ shame አይደለም እንዴ? ይሄ shame እኮ ነው እንዴ! በ church ውስጥ ተቀምጠ በ church ተከልለ መስቀል ሚዲያ ብለ ሚዲያ ከፍተ ወንጌል አማኝ ነኝ ብለ እንደዚህ አይነት ተኩላነትን ልንታገስ አንችልም። እንደዚህ አይነት ተኩላነትን ልንታገስ አንችልም፣ አንችልም። እንዴ የትኛው የወንጌል አማኝ ነው እንዲሸውድ ያለ አማን ሻሎም? አቤል አቡናማ አማን ሻሎምን ተንተርሶ፣ ምክንያቱም አቤል አቡና እውቀት የለውም፣ ሙያ የለውም። እንዳያችሁት ባለፈውም ልትታሰር ነው ሲባል አይታችኋል። ወጥቶ ሲያለቃቅስ እንደዚህ ሆና አራስ ሚስት ይዤ እንዴት ለስራ ብራ አያችሁ። ምንም እውቀት የሌለው የትኛዋ ቤተ ክርስቲያን ለእሱ ትቆምለት? Church የለው፣ church የለው፣ ፓስተር የለው። የትኛው church ለእሱ ትቆምለት? ልትታሰር መጥሪያ ወጥቶብሃል ሲባል የእውነት በዚህ ጉዳይ ላይማ አልፋታችሁም። እኔ እንዴ በወንጌላውያን አብያተ ክርስቲያናት ተሸፍናችሁ ወንጀል የምትሰሩ ምትቅሙ ሰዎች፣ ምትቅሙ ሰዎች፣ ምትጠጡ ሰዎች፣ ምታመነዝሩ ሰዎች እንዴ ኧረ ለእኔ በጣም ከባድ ነው እውነት። እኔ እንዴት እንደሳኩኝ ይሄ መረጃ ሲነገረኝ በቃ ማመን አቅቶኝ በሳቅ ነው የሞትኩት። Library ውስጥ አይታችኋል። አመጣላችኋለሁ እሱን ቪዲዮ። Library ውስጥ ተቀምጦ እሱ okay okay፣ የት ተምሮ ነው okay? የት እንግሊዘኛ አልተማረም እኮ፣ የት እንግሊዘኛ ተምሮ ነው okay okay የሚለው? ጅማ አልተማረ፣ ተባሮ ወጣ። እሺ ETC አልተማረ፣ ተባሮ ወጣ። የት ተምሮ ነው እንግሊዘኛ okay okay የሚለው? ሴቶችን አረብ ሀገር ያሉ ሴቶችን ይሸውዳል። Okay okay እያለ okay okay okay። የማዳም ቅመሞች ተበልታችኋል። የማዳም ቅመሞች ተበልታችኋል። ሞአባ እንዴት ነህ?
ሰላም ሰላም ወንድሜ እንዴት ነህ? Sorry።
አለሁልህ። አማን ነው ወይ? እንዴት ነህ?
እግዚአብሔር ይመስገን ደህና ደህና አለሁልህ።
ደህና ነው ወይ? እንዴት ነህ? ጠፍተሃል።
ደህና ነኝ።
ባለፈውም ጠፍቻለሁ ብለኸኛል።
Yeah፣ ጠፍቻለሁኝ። Actually በአንተ time የሆነ ቤስ ነገር ስለነበረኝ ሌላ ጋር እንደሱ ነገር ስለሆነ ነው። Bible
እንኳን ደህና መጣ ነው እንዴ?
አዎ፣ ሰዓቱ clash አድርጎብኝ ነው። ምንድን ነው? ምን እየሆነ ነው?
እንትን በዛብን እኮ። እኔ በጣም በጣም የተናደድኩት የተበሳጨሁት ምንድን ነው፣ ይሄ ሚዲያ በነ አማን ሻሎም መቋቋሙ ነው በጣም ያናደደኝ። በጣም ተናድጃለሁ። ለምንድን ነው የተናደድኩት? አማን ሻሎም እንዳየኸው እንደዛ አይነት የቆሸሸ ህይወት ይዞ መስቀል ሚዲያ ብሎ ስም ሰይሞ መምጣቱ በጣም ያናደኛል። ይሄ የምርቃና ሚዲያ ነው ይሄ እንጂ ይሄ የመስቀል ሚዲያ አይደለም። እንዴት የመስቀል ሚዲያ ሊሆን ይችላል? በጣም የተናደድኩት አንዱ እሱ ነው። መቃምን እሱን መቃምን በሌ
እኔ ግን ምን እላለሁ መሰለህ፣ ቆይቷል። ማታም እያየው ነበር አልፎ አልፎ። ይህን የትምህርት Status ኡንም ምኑንም ዛሬ የሚያወጡ ሰዎች
ንኪው። በለጠ የጠራችህ ነው። እሺ።
ይሰማለሁ። ይህን መረጃ ዛሬ የሚያወጡ ሰዎች ለአንተም የትምህርት status ኡንም ይሁን ምኑን profile የሚሰጡ ሰዎች ትናንትና የት ነበሩ? ለምን እንደዚህ ያደርጋሉ? ትናንት የት ነበሩ የሚለውን ነው እኔ ለራሴ የጠየቁት።
እንዴ እሷ ምርቃቱን check አላደረገችም?
ትናንትና የት ነበሩ የሚለውን እነዚህ ያው ግብረ አበር ስትሆን ምን ያው ይደብቁ የለ እንዴ? ግብረ አበር ስትሆን እኮ መቼ ያወጣሉ ብለህ ነው። ያው እንደ ሲጣሉ ነው የሚያወጡት። ያው ታውቅ የለ ሌባ ምን ሲል ይስማማና ሲሰርቅ ይስማማና ሲከፋፈል ይጣላል እኮ ነው። ሲጣሉ አይደለ እንዴ አሁን ይሄ ሁሉ ነገር የወጣው? ያውቃሉ። አብሮት ያሉት ከጂማም ተባሮ እንደወጣ በስነ ምግባር academical dismiss ተብሎ እንደወጣ ያውቃሉ። በደንብ ነው የሚያውቁት። እና አንተ ከተመረክ እኮ የተመረክበት
እና ዛሬ መረጃ ለመስጠት የእነሱን መረጃ ተቀብለ እንደው እነሱን mention ማድረጉ ራሱ ያስጠላል። ታውቃለህ፣ የማይገባቸው ሰዎች ስለሆኑ እና ትንሽ የከበደኝ ለዛ ነው እንጂ በአንተ በኩል ያለውን እንትን ለማለት አይደለም።
አዎ ይኸው በጋራ ነው የከፈቱት። ይሄ እኮ እንትን ነው የጥቅም ጉዳይ አይደለ። በጋራ ሚዲያ ከፍተው መጡ እኮ። አሁንም እኮ ሊዘርፉ ማለት ነው። አሁንም ሊዘርፉ በጋራ መጡ። ስለዚህ ሰው በቃ መሸወድ የለበትም። በዛም ይሁን በዚህ ከነቃህና ከደረስክበት expose ማድረግ መቻል አለብህ። እነዛንም ሰዎች ጭምር አሁን እኔ እኮ እየተናገርኩ ያለሁት አሁን የምትላቸውን ሰዎችም ጭምር ነው። የት ነበሩ? የት ነበሩ? 7-8 ዓመት ሙሉ ይሄ ልጅ ተምሬ ያለው ተመርቄ ያለው እያለ ሲያምታታና ሲያጭበረብር የት ነበሩ? ያውቃሉ። አየህ ምን ያክል ጥቅም ከባድ እንደሆነ፣ ምን ያክል ጥቅም። ኧረ እንዳይበጥስ በእናትህ earphone ኡን በለጠ። አይ እና አብረውት የነበሩት ሰዎች ከእሱ ጋር ተመሳሳይ እንደሆኑ ነው የሚያሳየው። አየህ ይሄ እኮ ግልጽ እኮ ነው ሙሀባ፣ ግልጽ እኮ ነው፣ ግልጽ እኮ ነው። ምንም አይሰራም ከዚህ በኋላ ሌቦች ሌቦች ምንም አይሰራም።
እና
ተስፋ ቁረጡ። ከዚህ በኋላ ከሚዲያ ማንም የሚያመልጥ የለም። ምን አልክ ሙሀባ?
Yeah, in fact አሁን እኔ ስላለው ነገር ሁሉ ለማውራት ብዙ እንትን የለኝም፣ መረጃ የለኝም። ግን ከምሰማው ተነስቼ ነው ማወራው። ትንሽ ይከብዳል፣ በጣም ከብዶኛል እውነት ለመናገር። Sorry፣ በጣም ምንም ማለት አልችልም። እንደው ያችን ብቻ ለማለት ነው የገባሁት። Thank you።
እሺ።
እሺ፣ thank you። ልስማ ታች ልሆንና እሺ።
ስለዚህ እሺ። ታሜ አብርሃ ሰላም ነው?
እንዴት ነው ሀብትሽ?
አማን ነው ወይ?
ሁሉ ሰላም፣ እግዚአብሔር ይመስገን።
እንዴት ነህ?
ሀብትሽ።
ውሃ ደፍቶ ነው ሽንት ነው?
አይ ከጡጦ ለማቀዝቀዝ።
ሰው ሳይማር እንደዚህ በቃ እንደዚህ ጀመራችሁ ማለት ነው ኢትዮጵያ ውስጥ ታሜ።
አረ መኪና ውስጥ ሆኜ የሚገርምህ ማለት ነው ክፍለ ሀገር እየሄድኩ መኪና ውስጥ ሆኜ እያዳመጥኩ ነው የአንተን ፕሮግራም እና በጣም ደስ ይላል። Comment አንዳንድ ነገር ያው ከመኪና ውጪ ሲሆን እንትን እላለሁ። እሺ አሁን ብዙ ሰው ስላለ ይቅርታ። እሺ ሀብትሽ።
ችግር የለም ችግር የለም። አይ የሚመች ያው እንትን ላይ ስላልክ ነው ያስገባው።
አዎ፣ እሺ፣ እሺ።
ሰው ሰላም ብያለሁ። እንዴት ነህ? ሰው ሳይማር ሰው ሳይማር እንደዚህ ተጀመረ። ኢትዮጵያ ውስጥ ጀመራችሁ ማለት ነው። ሳትማሩ library ውስጥ ቁጭ ብላችሁ ፎቶ እየተነሳችሁ በቃ መሸወድ ተጀመረ ማለት ነው። ለየላችሁ ማለት ነው። ኢትዮጵያ ውስጥ ያላችሁ ጴንጤ፣ የኛ ጴንጤዎች በቃ ለየላችሁ ማለት ነው። በቃ ይሄ ሌብነቱ ማጭበርበሩ ሰው ሳይማር library ውስጥ ቁጭ ብሎ እንትን commentary ና reference እያሳየ professional apologetic ነኝ ማለት መሸወድ ተጀመረ ማለት ነው። የምርቃና ሚዲያ ዘርሽ የምትባል ሰውዬ አላስገባም። ሂድና እነ እንትና ጋ ገባ እና አቤል አቡና ጋ ገባ። እኔ አላስገባም ስለማይመጥነኝ፣ ያልተማረ ሰው አይመጥነኝም። በዚህ አጀንዳ ላይ እኛ ተምረን ላባችንን ጠብ አድርገን አይናችን ይኸው መነጽር ማድረግ በቃ እስክንገደድ ድረስ ከተረጋገጡ ኮሌጆች graduate አድርገን ወተን እንኳን አላቅራራንም። እኔ እኮ በጣም ለካ እንደዚህ ማቅራራ። አረ የኢትዮጵያ ግን ህዝብ ግን አረ ወዴት እየሄዳችሁ ነው ግን? የኢትዮጵያ ህዝብ ሳይማሩ ተምረናል፣ ሳይመረቁ ተመረቀናል። እናቱን ሸወዳሉ እኮ አርባ ምንጭ ሄዶ ድግስ ደግሶ አሉ። ልክ ነው ግን እንደዚህ አይነት ነገር ልክ ነው። እናቶችን መሸወድ፣ አባቶችን መሸወድ አያውቁም ተብሎ ተመርቅ ያለው ብሎ ግን መሸወድ፣ አባቶችን መሸወድ ልክ ነው ወየ? መላኩ እንዴት ነህ? እኔ ከአንድም ሁለት ጊዜ graduate ሳደርግ ቤተሰቤ ጋር congratulation የሚል ኬክ ነገር አዘጋጅተውልኝ በቀላሉ አለፍኩ እንጂ እኔ ድንኳን አስጥዬ አይደለም። ሁለት ጊዜም graduate ሳደርግ እንትን ያስደረግኩት። እሱ ከጅማ ተባሮ academical dismiss በስነ ምግባር ተባሮ ወጥቶ አርባ ምንጭ ሄዶ እኮ ተመርቄያለሁ ብሎ ድግስ አስደግሶ የበላ ጀግና እኮ ነው። ይሄ ሰው ነው አሁን ሚዲያ ከፍቶ ለእናንተ አሁን መንፈሳዊ ነገር ከሱ እንማራለን ብላችሁ subscribe የምታደርጉት ይሄ ሚዲያ ነው። በእውነት እናንተ ራሱ ተባባሪዎች እኮ በህግ ትጠየቃላችሁ። ተባባሪዎች ራሱ እንዴ ፖሊስ ምንድን ነው? ሌባና ተባባሪ እኮ አንድ ላይ ነው አይደል እንዴ በህግ ቁጥጥር ስር የሚያውለው ሌባንም ተባባሪንም። ሌባንም ተባባሪንም እኮ እኔ እንደዛ ነው የማውቀው። ሌባውንም ተባባሪውንም እኩል ነው ህግ የሚጠይቀው። ሳይመረቅ ከአርባ ምንጭ ዩኒቨርሲቲ ተመርቄያለሁ ብሎ፣ እሺ ታች ውረድ ሞሀባ፣ ተመርቄያለሁ ብሎ ለምንድን ነው ይሄንን እኮ መደባበቅ የለባችሁም እንዴ? መቼ ነው ታዲያ ለእውነት የምትቆሙት? መቼ ነው ለጽድቅ የምትቆሙት? እንዴ እግዚአብሔር የሚጠላውን መጥላትን በአደባባይ ካልገለጥ መቼ ነው የአንተ ክርስትና ታዲያ እንደ ብርሃን ሆኖ በሰዎች ላይ የሚያበራው? ጨው ሆኖ የሰዎችን ህይወት መቼ ነው የሚቀይረው ታዲያ? የምርቃና ሚዲያ ሆኖ፣ ይሄ የመስቀል ሚዲያ አይደለም፣ የምርቃና ሚዲያ ነው። ቁማርተኞች የተሰበሰቡበት ሚዲያ ነው። እነ አማን ሻሎም የፈጠሩት ሚዲያ ነው። ይሄንን ሚዲያ እናንተ ምን እናገኛለን ብላችሁ ነው እየሄደ ጂንካ ያን ትልቅ ሽማግሌ ሰውዬ፣ ምክንያቱም መስቀል ሚዲያ ነው፣ እስኪ ጸልየን እንጀምራለን ምናምን የሚል። ከእንዲህ አይነት አጭበርባሪዎችን ባካችሁ ማስቆም ልመዱ። አረ ክርስቲያኖች ኢትዮጵያ ውስጥ ተሐድሶ እንዲመጣ ትፈልጋላችሁ። እኔ በጣም ማዝነው በሱ እኮ ነው። ተሐድሶ እንዲመጣ ትላላችሁ፣ ለውጥ እንዲመጣ ግን እዚህ አፍንጫችሁ ስር እንዲህ አይነት ቁማር ሲሰራ፣ እንዲህ አይነት ውንብድና ሲሰራ እንዴት ነው ዝም ብላችሁ የምታዩ? ለውጥ እንዲህ ነው እንደሚመጣው? ለውጥ እንዲህ ነው እንደሚመጣው? ተሐድሶ እንዲህ ነው እንደሚመጣው? በተለይ የ church history የተማራችሁ ሰዎች። ደሬ ምን አልክ?
እንዴት ነህ? ሰላም ነው ወይ?
አለሁ፣ እግዚአብሔር ይመስገን። ሰላም ነህ?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እኔ ግን ለውጥ እንዴት እንደሚመጣ ታውቃለህ? እኔ የማስበው ሀብትሽ ወንጌልን በማስተማር ብቻ ነው። እንደዚህ አይነት ነገር መመላለስ ምናምን ለወንጌል እንቅፋት ነው የሚሆነው ብዬ ነው የማስበው።
እንዴ ሚዲያ እኮ ነው ይሄ ደሬ፣ ይሄ እኮ ሚዲያ ነው። ሚዲያን በሚዲያ እኮ ነው የምትቃወመው እንጂ እኮ እንደዚህ እኮ ከገባህ በቃ ከገባህ መቃወም ነዋ። ከገባህ መቃወም ነው። መቃወም እኮ የወንጌል part ነው። ምንም መልመጥመጥ ምናምን እኮ መቅለስለስ አያስፈልግም እኮ፣ አሁን ጊዜው አይደለም እኮ ደሬ።
ሀብትሽ የእንትና mic ኡን አጥፋው በለው፣ እየረበሸ ነው። ሰው
ማን ነው? ሰው mute አድርገው። ሰው mute አድርገው ያደርገዋል እሱ ካላደረገ በቃ ያው።
እና ሀብትሽ እኔ ወንጌል ብናስተምር ወንጌል ብናሳይ ያ ብርሃኑ ራሱ
ለማን ነው ወንጌል የምታሳየው ደረጀ? ለማን ነው? ለማን አሁን ለአቤል አቡና ወንጌል ነው እንደ የምትነግረው? ለአማን ሻሎም ወንጌል ነው የምትነግረው?
እሱማ አብርሽ ሀብትሽዬ በቃ ስማቸውን መጥራት ምንም ማንሳት አያስፈልግም እኮ በቃ እኛ ወንጌሉን ስናስተምር
እንዴ አንተ ከፈራ አንተ ከፈራ ሌላችን መፍራት አለብን እንዴ? አንተ ከፈራ እኛ ለምን እንፈራለን?
መፍራት ነው መፍራት አይደለም ሀብትሽዬ፣ ምን ያደርገኛል?
አንተ እንዴ ካልፈራ መጽሐፍ ቅዱስ mention ያደርጋል ስም እገሌ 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 እያለ እኮ ስም ያነሳል መጽሐፍ ቅዱስ።
ምን ያመጣል?
እንዴ ለምን ታዲያ ያንን ለምን ተጻፈ?
ይህ ብሽሽቅ ውስጥ ነው የሚገባው። ለሌላውም እንትን ነው።
ምንም ብሽሽቅ አይደለም፣ ብሽሽቅ አይደለም ይሄ።
No no እንደዛ አቤል አቡና
እነ እስራኤል ዳንሳን ስንቃወም እነ እዩ ጩፋን ስንቃወም ልክ ሆነን እነዚህን የመስቀል ቁማርተኞች ስንቃወም ደግሞ ልክ ማንሆንበት ምክንያት የለም። ተው ተው፣ እንደዚህ አይነት ስብከት አትስበከኝ። እኔ ሚዲያ ውስጥ አይ ካልተመቸ scroll አድርገህ ማለፍ ነው፣ scroll አድርገህ ማለፍ ነው እንጂ እንደዚህ የመስቀል ሚዲያ ብሎ cover ተው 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 ተው፣ stop, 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 no, no more።
መጽሐፍ ቅዱስን ብናሳይ ይሻላል። ለሌላው እንትን እንሆናለን እኮ ነው። Screen record እየፈለገ እንዲህ ናቸው ነው የምንባለው እኮ ሌላ ምንም አናደርግም።
ተው ተው ተው። አረ አረ እነሱ ካመጡት damage በላይ እኛ አናመጣም። እነሱ እንቅፋት ከሆኑት በላይ እኛ እንቅፋት አናመጣም።
እየመጣ ነው ሀብትሽዬ፣ አሁን እኮ እየመጣ ነው።
ተው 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 ተው፣ በልዩነት እንቀጥላለን።
እርስ በርሳችን ስንናቆር
አንተ ተው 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 ተው፣ እንደዚህ አይነት እንዲህ እያላችሁ ነው ሌቦችን ምድራችን ላይ እንደ ካንሰር እንዲሰራችሁ ያደረጋችሁት። ፈርተህ ተው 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 እኔ እንደዚህ አይነት ተው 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 ተው፣ እንደዚህ አይነት እንትን አትስበከኝ ከዚህ በኋላ አልሰማም።
ፈርተዋል እኮ ሀብትሽዬ፣ አምናለሁ። እሱ ልክ ነህ። ሀብትሽዬ ምን እንዳለ ታውቃለህ?
ተው ተው፣ please stop stop ደሬ stop፣ አልፈልግም።
አሁን ይኸውልህ አንድ አስጨርሰኝ፣ አንዴ እቺ ለምን መሰለህ እራሳቸውን ስለሚያጋልጡ እኮ ነው።
አይ አልሰማህም። No, no፣ አይ አልሰማህም። አልሰማህም አልሰማህም። ውረድ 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 ውረድ።
እርስ በርሳችን እርስ በርሳችን ሲሉ ማንን ከማን ነው እርስ በርሳችን?
ሌባን ዝም ብለህ እንዴ
ተኩላና በግ እርስ በርሳችን ይባላል ወይ? እነሱ በአደባባይ እየተናገሩ ከማን ወገን ነው እሱ?
እንዴ
ደረጀ ባታስወጣ ባታስወረደው ጥሩ ነበር። ሀብትዬ
አልፈልግም። እንዲህ አይነት እኔ እንዲህ አይነት ሰው አይመጥነኝም።
ማንን
እንዲህ አይነት ሰው guest ላይ አላስቀምጥም።
ነው? የትኛውን ወገን ወግኖ ነው እሱ እርስ በርሳችን ያለው? እሱ እንደነሱ ከተኩላዎቹ ሆኖ ነው ከበጎቹ ወገን ሆኖ ነው? እነሱ በአደባባይ አሁን እኔ አቤል አቡናን ይህን መስቀል ሚዲያን እኔ አሁን የምቀበለው በመጀመሪያ በይፋ እሱ ኢየሱስ የሞተው ለዓለም ሕዝብ ነው ብሎ የሚናገር ከሆነ ከአማን ሻሎም ትምህርት ጋር አልስማማም የሚል ከሆነ በይፋ እውነት ወንጌል እየሰራ ነው ብዬ ልል እችላለሁ። ግን ይህንን በጉያ ወሽቆ እሱ ይህንን አልቀበልም ብሎ ይላል በአንደበቱ፣ ግን በተግባር ግን አንድ ቀን ሲናገር ሰምቼው አላውቅም አማን ሻሎም። እና ይህንን የስህተት ትምህርት የስህተት አስተምሮ በይፋ ካልነቀፈ ታዲያ ከማን ጋር ነው የሚቆመው? ስለዚህ ይህንን እንቃወማለን የምንለውን እኛን አፋፋችንን ከሚሉ እነሱ ከማን ጋር እንደሚስማሙ ይንገሩ።
ስም አትጥራ ይላል እንዴ? እና ምን ልጥራ? እና ቤተ እምነት ልጥራ? ቃለ ሕይወት መካነ ኢየሱስ ሙሉ ወንጌል ልበል? ታዲያ ማን ልበለው? ስም ካልጠራ እዚህ ላይ የወጣው ስም ይዞ አይደል እንደ ወጣው ሚዲያ ላይ አስቁሚያቸዋለሁ። እኔማ ተራ እንትን comment አልመልስም። Actually ግን ምንድን ነው ይሄ እንደ ጭንቁር ይሄ ትላንትና ማታ ላይ አንድ ነገር አንስቼ ነበረ። አንድ ጥቅስ ከሁለተኛ ጢሞቴዎስ ምዕራፍ 2 ላይ ናሆም እንዲህ የሚል በጣም አስገራሚ ቃል አለ። ምን ይላል? ቁጥር 16 ላይ እንደዚህ ይላል። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአታቸውንም ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል ይላል። ትናንት ጠይቄ ነበር። አንድም ሰው ይሄንን ሊመልስልኝ አልቻለም። Assignment ሰጥቻቸው ነው የሸኘኋቸው። ጭንቁር ማለት ምን ማለት ነው ብዬ ሰዎችን ይሄንን ቃል ሰጥቻቸው ነበር። ጭንቁር ማለት ምን ማለት ነው? እንደ ጭንቁር ይባላል የሚለውን ነገር አንስቼላቸው ይባላል የሚለውን ነገር አምስት ነገሮችን አንስቼላቸው ነበር። ይባላል ምንድን ነው የሚባለው ለሚለው አንደኛ ለምሳሌ እንዳይበላ የሚባሉ ነገሮች አሉ። እንዳይበላ ተጠንቀቅ ከሚባሉ ነገሮች ውስጥ አንዱ እሳት ነው ብያለሁ። እሳት እንዳይበላ፣ እሳት እንዳይበላችሁ ተጠንቀቁ ይባላል። አንድ። ሁለተኛ ውሃ ነው። ውሃ እንዳይበላ ተጠንቀቅ ይባላል። ሶስተኛ መኪና ነው። መኪና እንዳይበላ ተጠንቀቅ ይባላል። አራተኛ አውሬ ነው ብያለሁ። አውሬ እንዳይበላ። ይሄ አምስተኛው ነው ብያለሁ። እዚህ ላይ የተጻፈው አምስተኛው ነው። እሳት እንዳይበላ፣ ውሃ እንዳይበላ፣ መኪና እንዳይበላ፣ አውሬ እንዳይበላ ይሄኛው እዚህ ቦታ ላይ ጭንቁር ሌላኛው የሚበላ ነገር ነው። ለምን እንደ ጭንቁር ይባላል ነው የሚለው እኮ የጠየቅኩ ነው። ስለዚህ ጭንቁር የሚለው አማርኛ ምንድን ነው የሚለው ትርጉሙ ብዬ ነበረ። እኔ ለእኔ የና ይሄ መስቀል ሚዲያ ይበላችኋል እያልኩ ነው። መስቀል ሚዲያ ይበላችኋል። መስቀል ሚዲያ ይበላችኋል። ከዚህ በፊት እሳት ያልበላችሁ ሰዎች፣ ውሃ ያልበላችሁ ሰዎች፣ መኪና ያልበላችሁ ሰዎች፣ አውሬ ያልበላችሁ ሰዎች መስቀል ሚዲያ እንዳይበላችሁ ነው። ይሄንን ደግሞ በየቀኑ መድኃኒት ወጋችኋለሁ። በየቀኑ እንዳይበላችሁ፣ መስቀል ሚዲያ እንዳይበላችሁ፣ መስቀል ሚዲያ እንዳይበላችሁ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16።
2:16።
እንደ መስቀል ሚዲያ እንዳይበላችሁ። ይሄ የምርቃና ሚዲያ ስለሆነ እንዳይበላችሁ። የወንጌል ሚዲያ መስሏችሁ፣ የወንጌል ሚዲያ መስሏችሁ፣ የጽድቅ ሚዲያ መስሏችሁ፣ የጴንጤ ሚዲያ መስሏችሁ የመስቀል ሚዲያ እንዳይበላችሁ። ይህን በደንብ አድርጋችሁ please። ሀብትሽ እንዲህ ብሏል።
ሀብትሽ
ወይ
ሰላም ነው?
እንዴት ነህ ሰው? ሰላም ነው ወይ?
እግዚአብሔር ይመስገን ሀብትሽዬ፣ ሁሉ መልካም።
ደህና ደህና፣ ጌታ ይባረክ። እንዴት ነህ ሰው?
አለው አለው። እነዚህ የወንጌል አማኝ ነን የሚሉ ነቀርሳዎችን ይዛሃቸዋል። መልካም ነው። አንዳንዱ ወንጌልን ስበክ እያለ ትህትና በሚመስል መልክ የሚገባ መንደርተኛ አለ። ወንጌል ለነሱ የሚሰበክላቸው ሰዎች እንዳልሆኑ እንዲያውቁ ነው የገባሁት። ምክንያቱም አንዳንዶቹ የተለያዩ የእምነት ተከታዮችን በሌላ ሚዲያ ላይ እያቀረቡ እንዴት ሲጠፈጥፏቸው የምናየው ነው። እንደ ደምረው አይነት ራሱ አቤልም ቢሆን እንዴት እንደሚያደርጓቸው እናያለን። ለምን ለነሱ ወንጌል አይሰብኳቸውም? ለነሱ ነው ወንጌል የሚሰበከው። ምክንያቱም ከሌላ የእምነት ተቋም እስከሆኑ ድረስ እነሱን ከመዘርጠጥ ወንጌል እንዳይደበዝዝ ከተፈለገ ለነሱ ነው። እዚህ ግን ለነሱ ወንጌል የሚሰበክበት አይደለም። እነሱ ወንጌልን እያጭበረበሩበት ባለበት ሚዲያም ብለው በግል ደረጃ እያጭበረበሩ፣ ምክንያቱም ፍሬያቸው ግልጽ ነው፣ ታይቷል። አንተ አይደለም ያወጣ ወይንም መሰሎችህ አይደለም ያወጡት፣ እራሳቸው ናቸው ያወጡት። ሌባ የሚጣላው ሲካፈል ነውና፣ ስለዚህ ተጋይተዋል። እንግዲህ ለእነዚህ ወንጌል መስበክ ውሃን መውቀጥ ነው። አንዳንዱ ዝም ብሎ እየወጣ ወንጌልን ስበክ፣ ወንጌልን ስበክ፣ በወንጌል ላይ በተሸቀጠ ጉዳይ ስለ እውነት መቆም ከዚህ በላይ ወንጌል አለ ወይ እንዴ? ወንጌል ኢየሱስ ነው ካለን ንጽህና ነው፣ መልኩ እንድንመስል ነው፣ መልኩ ቅድስና ነው ካለን መጽሐፍ ቅዱስ ቅድስና ጎሏል እያልክ ነው። በቃ ታዲያ ለምንድን ነው እዚህ የሚጨፈጨፉት? ወጥተው ጻድቅ ነን ሲሉ የነበሩት ሚዲያ ላይ ነው። ኃጢአታቸውም የተገለጠው ሚዲያ ላይ ነው። ስለዚህ ሰዎች ከነዚህ ተኩሎች እንዲጠነቀቁ የሚደረግ ሩጫ ነው። በሚዲያው በስተጀርባ እኔ እኮ ፓስተር ጻድቁን እኮ በድካምም ሆነ በብርታት ወንጌልን ካራመዱ አባቶች መካከል ነው። እኔ ለእኔ ድካሙ ሌላ ጉዳይ ነው፣ ግን ላከብረው የሚገባ አንድ ሰው ነው። እሱን ሲጨፈጭፉ የነበሩ ሰዎች ናቸው መስቀል ሚዲያ ላይ ያቀረቡት። አናቅም እንዴ? ሲያቀርቡት የነበረውንና ሲጨፈጭፉት የነበረውን እስቲ ሁለት መልካቸውን ተመልከተው። ሲጨፈጭፉት የነበረውን ቪዲዮ አለ። አሁን መስቀል ሚዲያ ላይ ሲያቀርቡት ደግሞ የነበራቸውን ትህትና ተመልከተው። አሃ እንደዚህ እኮ አይደለም ትህትና። ትህትና ሳትናገር ቅድሚያም ማንነታቸውን ሳተች በሚዲያ ላይ አቅርበህ ደካማ ነው የምትለውን ክፍል ጠይቀህ እንዴ አባት ናቸው። የትኛው መጽሐፍ ክፍላችን ነው አባቶችን ገስጹ የሚለው? እንዳንገስጻቸው ነው የሚያስጠነቅቀው። እንዲያውም እንደዛ ሲተቹ የነበሩ ሰዎች የስነ መለኮት ምሩቃን ወይንም የስነ መለኮት ተማሪ ናቸው። የስነ መለኮት ትምህርት እንደዚህ ርካሽ የሚያደርገኝ ከሆነ ለምን ጥንቅር ብሎ አይቀርም?
NIV
ተምረናል እኛም እንደ እውነቱ ከተባለ
ጋንግሪን ነው የሚለው።
ግን ራሳችንን እንድንገዛ፣ ያላወቅነውን ክፍል እንድናውቅ፣ በእግዚአብሔር እውቀት እንድናድግ አደረገን እንጂ ጭራሽ ጠማማ፣ ጭራሽ እንዲህ በየሚዲያው አሁን አንተ ስር ራሱ እዚህ ከስር የሚጽፉ እየገቡ ትሁት ትሁት የሚጫወቱት በጠቅላላ ቁም ነገር እናውራ ከተባለ ወርደው ስድብ ነው የሚጽፉት። እያየ ነው እኮ ነው። ካልተመቸው ይሄን page ሐሰት ነው ካለ ይሄን page በራሱ page ላይ እውነቱን ለምን አይገልጥም? ውሸትን ለማጋለጥ እውነትን መናገር ነው። የምንድን ነው በየሚዲያው እየዞሩ ስድብ ከነሱ የማይጠበቅ አየህ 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 አይመቸውም እኮ እያሉ ከስር የሚጽፉትን እያንዳንዱ ያንብብ። ወንጌል እንደዛ ነው ወይ የሚሰራው? መስቀልን የሚያክል ከኃጢአቴ ከበደሌና ከሞት ከሚጠብቀኝ ሕይወትን ከሰጠኝ መስቀል ስምን ተሸክመህ ተግባርህ ሌላ ከሆነ ምንም አያስተምርምና ሀብትሽ አሁንም ቢሆን ቡድኑ ሁላ የተደራጀው በዚህ ስር ስለሆነ እንግዲህ ወንጌል ወንጌል የሚሉትን ትንሽ ቢረጋጉ። ወንጌል መጽሐፍ ኢየሱስ ክርስቶስ ነው። ወንጌል መጽሐፍ ቅዱስ ነው። ወንጌል መኖር ነው። እግዚአብሔርን መፍራት ነው እውቀት። እግዚአብሔርን መታዘዝ ነው እውቀት። ይሄን ያድርጉ። ትእዛዝን ጥሰዋል። ስለዚህ ወንጌል ስበክ የሚለው ሁላ ድምፁን አቁሞ በትክክል ምን እየተከናወነ እንደሆነ ቢያጋልጥ፣ አብሮ ቢተባበር፣ ካልቻለ ልሳኑን ቢዘጋ መልካም ነው። ተባረክ ወዳጄ።
እውነታው ይሄ ነው። ምክንያቱም የአሳ ግማቱ ከአናቱ ነው ነው የሚለው አይደል? የሀገራችን አሁን የገማው አናታቸው ነው። አቤል አቡና የሚባለው፣ አማን ሻሎም የሚባለው፣ አሁን ይሄ ሚዲያቸው ገማ። አሁን ሲገማ አሁን paralyze ሊሆኑ ነው። ቅድም ያልኳችሁ ለዚህ ነው። ውሃ እንደሚበላ፣ እሳት እንደሚበላ፣ መኪና እንደሚበላ፣ አውሬ እንደሚበላ ሁሉ እዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 እና 17 ላይ ጭንቁር የሚባል ነገር እንዳይበላችሁ ይላል ነው እያለ ያለው መጽሐፍ ቅዱስ። ምክንያቱም ኃጢአታቸውን ከትላንትናው ይልቅ ዛሬም እየጨመሩ ነው የሚሄዱት። እነዚህ ሰዎች ያሉት church ውስጥ ነው። ክርስትና በሚባለው ጥላ ውስጥ ነው ያሉት። በዛ umbrella ውስጥ ነው ያሉት። ጳውሎስ እኮ የሚናገረው ለ church ነው እየተናገረ ያለው፣ ታውቃላችሁ አይደል እንዴ? ለጢሞቴዎስ ማለት ለነበረባት church ነው እየተናገረ ያለው። እንደዛ የሚባሉ ስላሉ አሁን እነዚህ ሰዎች እኮ ትምህርታቸው እኮ ተገለጠ እንዴ! ግልጽ እኮ ነው። ትምህርታቸው ተገለጠ። የዝንብ ስብስብ እንደሆኑ ተገለጠ እኮ። ቆሻሻ ባለበት ቦታ ዝንብን ለምን ተገኘሽ ልንላት አንችልም። ህይወቷ ነው፣ ኑሮዋ ነው። በቃ ዝንብ ከዝንብ መቼም እኛ ማር አንጠብቅም። ንጹህ በሆነ ቦታ ላይ ዝንብን አናገኝም። ስለዚህ ቆሻሻ የሆነ ቦታ ላይ ዝንቦች ተሰብስበው አያችሁ አይደለ? ራሳቸው ንጹህ ንጹህ ቅዱስ ቅዱስ ሊያደርጉ መስቀል ሚዲያ። እነዚህ እኮ የመጨረሻ የመስቀል ጠላቶች ናቸው። የመጨረሻ የኢየሱስ ክርስቶስን ምስል ለማበላሸት ሰይጣን በደንብ አሰልጥኖ ያመጣቸው ሚዲያዎች ናቸው። እነዚህ ሶስቱ ጀርሚ፣ አቤል አቡናና አማን ሻሎም። ለምን ፍሬያቸውን አየን፣ ፍሬያቸውን አየን። ዝሙት ይሰራሉ፣ ምንም አይመስላቸው። ይቅማሉ፣ ምንም አይመስላቸውም። ያጨሳሉ፣ ግን ወጥተው ምን ይላሉ? እዩ ጩፋ ወንበዴ ነው እስራኤል። አዎ እዩ ጩፋ ወንበዴ ነው፣ ዘይት ሻጭ ነው። አዎ እስራኤል ዳንሳ ወንበዴ ነው፣ የውሸት ትንቢት ተናጋሪ ነው። አዎ መሰረት ታዬ ወለጋ እንትን ነጋዴ ነው። እነሱ ብሰው ሲገኙ ለምንድን ነው ታዲያ በስራቸው ያሉት የዝንብ ማህበር ያለቃቀሰው? ለምንድን ነው የዝንብ ማህበር ያለቃቀሰው? ቆሻሻቸው መጠረግ ጀመረ። አየህ፣ ምን ውስጥ ይጠለሉ? ምን ውስጥ ይራቡ? ምን ውስጥ ይራቡ? ቆሻሻው መጠረግ ሲጀምር፣ ቆሻሻው ላይ እሳት መለኮስ ስንጀምር ኡኡ ማለት ማልቀስ ጀመሩ። አይነካብን መስቀል ሚዲያ፣ አይነካብን፣ አይነኩብን መሪዎቻችን፣ አለቆቻችን እየየ። አባቴ እነግርሃለሁ፣ እግዚአብሔር ስለተነሳባችሁ አርፈን ልንተኛ አንችልም። ዝም ብለን ልናያችሁ አንችልም። እግዚአብሔር በሚሰራበት ጊዜ እንዲህ እኛም ሰራተኛ ሆነን ተነስተናል። ሰራተኛ ሆነን ተነስተናል። እስከ ዛሬ ስትሸቅል ኖረሃል። በዚህ ሚስት እያገባ ልጅ እየወለድክ ስትቅምበት ስትጠጣበት ኖረሃል። አሁን ግን አይቻልም። መስቀል ሚዲያ ማለት የዝንቦች ማህበር ነው። የዝንቦች ምንም ንጹህ ነገር የሌላቸው፣ መልካም ነገር የሌላቸው፣ ቅድስና የሌላቸው፣ እግዚአብሔርን መፍራት የሌላቸው ሰዎች የተሰባሰቡበት፣ ተሳዳቢዎች የተሰባሰቡበት፣ አመፀኞች የተሰባሰቡበት የተከማቹበት ስለሆነ አሁን መጥረግ ጀመርን ያንን ቦታ።
መጥረግ ጀመርን ነው ምላችሁ። እሳት መለኮስ ጀመርን። ያ የሚበላው የሚባላውን የእናንተን ጭንቁር መልእክቶቻችሁን አሁን ማክሰም ጀመርን። እያከሰምን ስንመጣ፣ እያቀጨጭንባችሁ ስንመጣ፣ ተሰሚነት እንዳታገኙ፣ ተደማጭነት እንዳታገኙ እያደረግን ስንመጣ ጨርቃችንን ጥለን ካላበድን መብታችሁ ነው። ጨርቅን ጥለህ ማበድ ትችላለህ እንጂ የኢየሱስ ስምን እየጠራህማ አትነግድም። መስቀል ሚዲያ እያልክማ የኢየሱስ ክርስቶስን መስቀል አታቆሽሽም፣ አታራክሰውም። ይሄንን እስቲ የእግዚአብሔር ቃል ከማን ወገን እንደሚቆይ ውጤቱን እናያለን። አንዱ ለእኛ ማስረጃ የሚሆነን እግዚአብሔር አማን ሻሎምን በአደባባይ ማዋረዱ ነው። አማን ሻሎምን እንዲህ በአደባባይ ሲያዋርደው ስናይ ቀጥሉ ነው መልእክቱ ለኛ። ቀጥሉ፣ ቀጥሉ፣ right way ላይ ነው ያላችሁት፣ ቀጥሉ፣ right way ላይ ነው ያላችሁት፣ ቀጥሉ ነው እግዚአብሔር እያለን ያለው። ቀጥሉ። ከዚህ በኋላ ወንበዴዎች በስሜ አይነግዱም ነው። ማፊያዎች በስሜ አይነግዱም ነው። ዝንቦች ገብተዋል አይደለም? ንብ መስለው የሚያጭበረብሩበት ዘመን አብቅቷል ነው። እግዚአብሔር በዚህን ያክል አብሮን ከቆመ፣ እግዚአብሔር በዚህን ያክል አብሮን ከሰራ፣ በቃ እኔ በጣም ውጤታማ ነኝ። በእውነት በጣም I am blessed። እውነቴን ነው የምላችሁ። I am blessed፣ I am blessed። ምክንያቱም ምንድን ነው እያለ ያለ ነው። አሁን አናታቸውን እግዚአብሔር መታው። እንዴ ማን በዚህ ልክ አማን ሻሎምን እግዚአብሔር እንዲያዋርደዋል ብሎ ጠበቀ? ማን አማን ሻሎም በዚህ ልክ ቁልቁል ይጥለዋል ብሎ ሲሶን ይዞ ወረደ እኮ አያችሁ። ልክ ሰይጣን ሲሶ ወረደ እንደተባለው እነዚህን የዝንብ ስብስብ የሆኑትን፣ ንስሐ ማይገቡትን፣ ከጥፋታቸው ማይመለሱትን፣ አምላካችን ነው የሚሏቸውን ጣዖታቸውን እግዚአብሔር ቁልቁል እያነሳ ሲያፈርጣቸው በእውነት ማን ገመተ? እኔ ምን አልኩኝ? ዳጊ እኔ ዳጊ ማልቀበልበት ማልስማማበት ነገር አለ ዳጊ ላይ። ግን በአማን ሻሎም ላይ ዳጊ የሰራው ስራ ከአንድ የመዝሙሩ ሲዲ ይበልጣል ውጤቱ። ይሄን quote አድርጋችሁ ያዙልኝ። የእውነት አማን ሻሎም ላይ ዘማሪ ዳጊ የሰራው ስራ ከአንድ የዳጊ ሲዲ ምናልባት 10 ሊሆን ይችላል 12 መዝሙር ሲዲዎቹ የበለጠ ስኬታማ አድርጎታል እንጂ ዳጊ ጋር እኮ ሰርቻለሁ እኔ ማልስማማበት ነገር እኝክ አድርጎ ነገር በቃ እሱን አሁን ትቷል። እንዳያችሁ ትቶ አሁን part two ልቀጥል ነው እያለ ነው። እሺ ሞክሼ ደውላለሁ፣ ስጨርስ ደውላለሁ። I call you እና እንትን ሁለተኛውን ዙር በአቤል አቡና ላይ ማረጃ አለኝ ቀጥላለሁ እያለ ነው። ቀጥል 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 ዳጊ ቀጥል፣ ለምን ቀጥል ዳጊ ቀጥል። ከዚህ በኋላ የጨለማን ስራ መግለጥ ነው። የአመፃን ስራ መግለጥ ነው። ሌብነትና ውንብድናን መግለጥ ነው። ከዚህ በኋላ እንዲህ አይነት ቀልድ የለም። ጠብቂ ጠብቂ ብለዋል። እንግዲህ ባለፈውም ጠብቁ ጠብቁ ሲለን ምንም አታመጣም፣ ምንም አታመጣም፣ ምንም አታመጣም፣ አንተ ባልቴት፣ አንተ ወይ ሴት ወይዘሮ፣ አንተ ጥለትን ሂድና ቋጭ፣ አንተ ቅብርጥሶ ሲለው አሰጣለት አደባባይ ላይ አለ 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 አይደለ? አንተ ምንትስ ሲሰድበው አሁንም የምትሳደቡ ሰዎች ቀጣይ ናችሁ፣ ቀጣይ ናችሁ። ይሄ የበሽታው ምልክት ስለሆነ፣ የጭንቁሩ ምልክት ስለሆነ እንጠብቃችኋለን። ምትንጫጩ አትንጫጩ፣ አትንጫጩ። የአቤል ደጋፊዎች ከአማን ሻሎም ተማሩ እንጂ እንዴ 14 F ይዞ በ5 ዓመት ትምህርት ውስጥ እንግዲህ ልብ አድርጉ። እኔ ምን አይነት እንዳልተማረ እኮ ማሳያ ነው። ግን library ውስጥ ተቀምጦ ትልልቅ መጽሐፍ እያሳየ ተሽከርካሪ አንተ እግዚአብሔር ይገስጽ። እኔ እስራኤል ደንሳ የሸወደኝን እንደገና ሁለተኛ አማን ሻሎም ትሸውደኛለህ። እስራኤል ደንሳ የሸወደኝ ያ ቁስሌ ሳይሽር ያ ቁስሌ ሳያገግም አማን ሻሎም እንደገና ዩኒቨርሲቲ ውስጥ ቁጭ ብለህ ETC ምርጥ ኮሌጅ ውስጥ ቁጭ ብለህ እያሳየ ትሸውደናለህ። ወይኔ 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 እግዚአብሔር ወይ ኧረ ሁለተኛ እንዳልሸወድ እባክህ ጌታ ሆይ እርዳኝ። ዱሬቲ እንዴት ነሽ? እግዚአብሔር ወይ ድጋሚ እንዳልሸወድ ጠብቀኝ። ድጋሚ እኔ እኮ የዋህ ነኝ። እግዚአብሔር ምስክሬ ነው። በ5 ዓመት ውስጥ 14 F። ወይኔ እግዚአብሔር ሆይ ሁለተኛ እንዳልሸወድ ጠብቀኝ እባክህ እባክህ እባክህ። ሁለተኛ ወይኔ እስራኤል ደንሳ የሸወደኝ እንደገና በ5 ዓመት ሌላ የሚሸውደኝ አካል መጣ። ሌላ የሚሸውደኝ አካል መጣ። አማን ሻሎም ሸውዶኛል። እግዚአብሔር ወይ 14 F ወይኔ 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 14 F አማን ሻሎም እንዳይሸውድ ሸወደኝ ሸወደኝ። Library ውስጥ ተቀምጦ
ሀብት
ሀብትሽ አንተ አሁን እዚህ ጋር ያልከውን ሁለተኛ ጢሞቴዎስ ላይ ያለው ቁጥር 16 ላይ ቃላታቸው እንደ ጭንቁር የሚለውን እንትን የ translation ኑን አሁን እያየሁት ነበረ እና ምን ይላል መሰለ፣ ከግሪክ ወደ እንግሊዝኛ የተተረጎመው ጋንግሪያና ይላል።
ወይ ወይ
ትርጉሙ ምን መሰለ? Ulcer ወይም gangrene ማለት ነው።
Oh my God.
ሌላ Ulcer ወይም gangrene ማለት ነው። ሌላው ትርጓሜው ደግሞ ምን ይላል መሰለ? ይሄ canker የሚል የእንግሊዝኛ ትርጉም አለው በ KJV መሰረት። Canker ደግሞ ምን ማለት መሰለ? እንግሊዝኛው ሳነበው destructive fungal disease of apple and other trees that results in damage to the bark ይላል። ግንዱ ላይ እንትን የሚያመጣ በጣም
የሚያስብል እንደማማሽ ዝናሽ የሚያስብል ነው በለኝ።
አዎ፣ በጣም ulcerous condition or disease of human or animal ይላል። ስለዚህ ከካንሰር ወይም ከ ulcer ጋር የሚገናኝ በሽታ ነውና እውነትም ይሄ እንደዛ ይሄ ይመስላል። አሁን ቤተክርስቲያንም ልክ እንደዚህ እንደ ካንሰር የተጣበቀ አስተምሮ፣ የተጣበቀ ልምምድ፣ የራሱ ህይወት ያለው፣ ካንሰር በባህሪው የራሱ ህይወት ያለው ጥገኛ የሆነ ሌላ አካልን ሳይገድል ህይወቱን ማቆም የማይችል ነው እና ይኖራል፣ ህይወት አለው። የሚኖረው ግን ያንን ጥገኛ የሆነበትን አካል እስኪገድለው ድረስ ነው። እና አሁን እዚህም ጋር አሁን ህይወት ያለው ይመስላል። ንግግራቸው፣ ትምህርታቸው ህይወት ያለው ይመስላል። ይሄ ተመሳሳይ ነገር ነው፣ አዲስም ነገር አይደለም። ከጥንትም ጀምሮ የነበረ ነገር ነው። ህይወት ያለው ይመስላል። ከዛ ግን ቤተክርስቲያንን የሚበላ ልምምዳቸው፣ አስተምሯቸው የሚበላ በጣም አደገኛ ነገር ነው እና ወገኖች አትሸወዱ ነው የምለው። ከቃሉ ጋር እንቁም፣ የግለሰብ ደጋፊዎች አንሁን። ሳናስበው ህይወት ያለን መስሎን፣ ትክክለኛ ትምህርት የሰማ መስሎን፣ ትክክለኛ ልምድ ውስጥ ያለን መስሎን ካንሰሩ ጋር እንዳንገኝ፣ በልቶ እንዳይጨርሰን እኛ የእግዚአብሔር ቃል ወገን እንሁን፣ የቤተ ክርስቲያን ወገን እንሁን። ንግግራቸው ይመስላል፣ በጣም ቃል ሊጠቅሱ ይችላሉ። Like ፈሪሳውያን እንዳደረጉ፣ ሰይጣን እንዳደረገው፣ ሰይጣንም the same thing ነው ያደረገው። ቃል እየጠቀሰ ነው ኢየሱስን ሊጥለው የሞከረው። ሔዋን ጋር ሲሄድ እግዚአብሔር ምን አለ ነው ያላት። እግዚአብሔር ምን አለ? እዚህ ጋር መጽሐፍ ስለገለጠና ስለጠቀሰ አይደለም። እግዚአብሔር ምን አለ ብሎ ሰይጣን እግዚአብሔር ትሞታላችሁ ብሎናል ብላ ስትለው በፍጹም ነው አትሞቱም ብሎ ካለ same thing አማን ሻሎም ያለው ይህንን ነው። እግዚአብሔር እንደ ስጋ ፍቃድ ብትኖሩ ትሞታላችሁ እያለን አዲስ ኪዳን ላይ አማን ሻሎም የእባቡን ትምህርት እሱ ዛሬ አትሞቱም ካለን እኛ ልንነቃ ይገባል። ምንድን ነው ቃሉ የሚለው ብለን የሰው ደጋፊ ከመሆን፣ የማንወዳቸውን መጥፎ ልምምድ ያላቸውን ሐሰተኛ ነቢያትን ስለተቃወመልን ብቻ አይደለም። ሁል ጊዜ እኛ መሆን ያለብን የእግዚአብሔር ቃል ወገን፣ የእግዚአብሔር ቃል ደጋፊ፣ የጌታ ደጋፊ መሆን አለብን። መንቃት አለብን። ፈሪሳውያን በዛ ዘመን ላይ ሕጉን የሚተረትሩ የሚናገሩ ነበር። እነሱን ነበር ግን ኢየሱስ እናንተ የእፉኝት ልጆች ያላቸው እነሱን ነበረ። እናንተ በኖራ የተለሰናችሁ መቃብሮች ያላቸው። ስለዚህ ስም አትጥቀሱ ምናምን የሚለው እዚሁ ሁለተኛ ጢሞቴዎስ ላይ እኮ ምዕራፍ 17 ላይ ካለ ነገር ግን ለዓለም ከሚመች ከንቱ መለፍለፍ ራቅ፣ ኃጢአታቸውን ከፊት ይልቅ ይጨምራሉ፣ ቃላቸውም እንደ ጭንቁር ነው ይባላል። እነርሱ ማለት ሄሜኔዎስና ፊሊጦስ ናቸው ብሎ ስም ጠቅሶ ተናገረ። እና ይሄ ነው ወንጌል እየሰራን ነው ያለ ነው። ስም ጠቅሶ ይሄ አደጋ ነው፣ ይሄ በሽታ ነው፣ ቤተክርስቲያን የያዘ በሽታ ነው፣ ቤተክርስቲያንን ሊበላ የክርስቶስ አካል የሆነችውን ቤተክርስቲያን ሊበላ ያለ በጣም ክፉ ነገር ነው፣ አደገኛ ነው፣ ሰዎችን ከዘላለም ሕይወት ሊያስጥል የሚፈልግ ነው። ይህ የእግዚአብሔርን image የሚያበላሽ ትምህርት ነው። ኢየሱስን ኢፍትሐዊ የሚያደርግ፣ ለጥቂት ሰዎች ሞቷል የሚያስብል ልምምዱን practically እኔ ኃጢአት አላደርግም በፍጹም መንፈስ የእግዚአብሔር አንዴ ድኛለሁ ምናምን ባደርግማ በቃ አልዳንኩም ማለት ነው ብሎ ሲፎክር የነበረ ሰው እንደዚህ ኃጢአት ውስጥ ዝፍቅ ብሎ እግዚአብሔር እንደዚህ ሲገልጠው ምንድን ነው ብለን ልንነቃ ይገባል። Alert ልንሆን ይገባል። እና ሀብትሽዬ እኔ በጣም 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 አሁንም አስምሬ የሚይዘው መናገር የምፈልገው ነገር ወገን መሆን ያለብን ለእግዚአብሔር ቃል ብቻ ነው። የጴንጤ ወገንም መሆን የለብንም። አንዳንዱ ሰው ሃይማኖተኛ ሆኑ ከየት የመጣ ባህል እንደሆነ አላውቅም። ጴንጤ የሚታወቀው የቃሉ ወገን ሲሆን እንጂ እኛ ገመናችን ምናምን የሚባል ነገር የለም።
እንግዲህ እዚህ ቦታ ላይ ዱሬቲ እና ዙም ሲልቨር welcome። እንግዲህ ትምህርት ከዚህ በላይ ምን አይነት ትምህርት ልናስተምራቸው እንደሚፈልጉ ስለማቅ ነው ንቅንቅ አልልም የምለው። ምንም ከዚህ ናሁም ተመልሰህ መጣ።
አዎ መጥቻለሁ። ስልክ ገብቶብኝ ነው፣ ይቅርታ።
እሺ፣ ሀሳብህን አልጨረስክም፣ ቀጥል። እሺ።
አዎ ምንድን ነው in general ሁል ጊዜ እኛ የቃሉ ወገን ነን። ፕሮቴስታንት የሚታወቀውም በዚህ ነው እንጂ የሆነ የቡድን ጴንጤ የሚባል ሃይማኖት ምናምን ገመና የሚባል ነገር የለንም። እኛ ክርስቲያኖች ነን። እኛ የቃሉ ከቃሉ የሚጻረር ማን የትኛውንም ስም የያዘ ጴንጤ በለው ፕሮቴስታንት በለው ምናምን በለው ከቃሉ ከተቃረነ we're against that፣ አንስማማም። ስለዚህ የሆነ የጋራ የሚባል ገመና የለንም። እኛ እናውቃለን በመካከላችን ተኩላ እንደሚገባ ጳውሎስ እንደተናገረ። እኔ ከሄድኩኝ በኋላ 3 ዓመት ሐዋርያት ሥራ 20:21 ላይ ያለው 3 ዓመት እዛ ቦታ እኔ ከሄድኩ በኋላ ግን ተኩላ ይመጣል አለ። ሌላ ነገር እንግዳ ነገር ይዞ ይመጣል አለ። So እኛ እናውቃለን በመካከላችን ያንን ተኩላ መጠቆም ገበና ማጋለጥ አይደለም። የእግዚአብሔርን መንግስትን ስራ የሚከላከለውን ነገር ማጋለጥ ነው። እኛ ይህንን የምንሸፈንበት ምንም ምክንያት የለም። ስለዚህ ይሄ ነው ወንጌል። ይሄ ነው ወንጌል። መልእክታት የተጻፉት አብዛኛው ሐሰተኛ ትምህርትን በመቃወም ነው። ይሄ ነው ወንጌል። ኢየሱስ በይፋ against ነበረ፣ ከፈሪሳውያን በጣም በይፋ against ነበር። ይሄ ነው ወንጌል። ስለዚህ ኢየሱስ እንደተናገረው እኛም እንናገራለን። ሐዋርያት እንደተናገሩት እኛም እንናገራለን። ወንጌል ይሄም ጭምር ስለሆነ እንጂ የጴንጤ የሚባል የጋራ ገመና የለንም። እኛ የጋራ የሚያደርገን ቃሉን የሚደግፈውን ብቻ ነው። ስለዚህ የቃሉ ወገን ሁኑ፣ የጌታ ወገን ሁኑ የሚል መልእክት አለኝ። ሀብትሽዬ ተባረከ።
ለዚህ ነው ከትላንትና ማታ ጀምሮ ይሄንን ወንጌል እየነገር ወንድ የሆነ ሰው እስቲ በዚህ ጉዳይ ላይ ይምጣና እውቀት እንዳለኝና እንደሌለኝማ ታውቃለህ እኮ ታውቃላችሁ። የምታብዱት ለዚህ ነው። በእውቀት ስለመሞግት ነው የምታብዱት እንጂ እንደና አቤልና እንደ አማን ምንም እውቀት ሳይኖር ወጥተህ ገብተዋል። የአንተ የሳንቲ መለቃቀሚያና የአንተ ሳንቲ መለመኛ አይደለም። የኔ እውቀት እሱ አይደለም። የኔ እውቀት ራሴን ተከብሬ እንድኖር ነው ያደረገኝ። ተከብሬ እንድኖር ነው ያደረገኝ እንጂ እኔ ጋር ያለው እውቀት ዝሙትን እያሸተትኩኝ እንድሄድ እንደ ሜዳ አህያ እንድዞር የሚያደርግ አይደለም። እኔ ጋር ያለው እውቀት እንድቀደስ የሚያደርግ ነው። እግዚአብሔርን እንድፈራ የሚያደርግ ነው። እውነትን ስናገር boldly በድፍረት እንድናገር የሚያደርግ ነው የኔ እውቀት። እግዚአብሔር ይመስገን። እኔን የሚኮረኩም ነው የኔ እውቀት። እኔን ራሴኑ የሚኮረኩም ነው። ልክ አይደለህም። ልክ ዳዊት ነፍሱን ይናገራት እንደነበረ፣ ነፍሴ ሆይ ይላት እንደነበረ፣ ተረጋጊ እንጂ እግዚአብሔር አምላክሽ እኮ ደዌሽን የፈወሰ ነው፣ እንዲህ ያደረገልሽ ነው፣ ነፍሴ ተረጋጊ ተይ እንጂ ይላት እንደነበረ፣ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም ስለሚል የኔ ነፍስ በእውቀት የተሞላች ናት። እኔን እንኳን እንድትኮረኩመኝ የሚያደርግ እውቀት የተሞላች ናት ለኖርኩባቸው ዘመናቶች ማለት ነው እንጂ it's okay እያልኩ 30 ሴት ጋር እየሄድኩ የምደፋ አሁንማ ይሄ በጣም እርግጠኛ ሆኜ ነው እኮ የምናገራችሁ። በመስቀል ሚዲያ በሚተላለፍ እንዲህ አይነት gangrene፣ በነገራችን ላይ gangrene ኑን ናሆም ያላብራራኸው እንትን ምንድን ነው? አዎ gangrene ማለት አንዱ በአማርኛ በሕክምና ባለሙያዎች የሚታወቀው ሴልህን ነው የሚጨርሰው። ሴሎችህን ጋጥ አድርጎ ነው የሚበላ። እንደውም ታውቃላችሁ አይደል? የ gangrene ምልክት ከታየብህ ቶሎ ከዛ ቀደም ተብሎ ይቆረጥና እግርህ ይጣላል። ተቆርጦ ይጣላል። እኔ ምን ላድርግ? እኔ እኮ ምንም ላሻሽልልህ አልችልም እኮ። የ gangrene ምልክት ከታየብሽ ለምን ጡትሽ አይሆንም? ተቆርጦ ይጣላል። እጅ ተቆርጦ ይጣላል። እግር ተቆርጦ ይጣላል። ሴሎችን በልቶ መላ ሰውነትን በልቶ ተሰቃይተህ ከምትሞት እግር ተቆርጦ በሰላም ብትኖር ተብሎ እኮ በነገራችን ላይ እውቀቱ የሌላችሁ ሰዎች የጤና ባለሙያዎችን ሄዳችሁ ጠይቁ። የ gangrene በሽታ ምልክት ከታየብህ ቶሎ ተቆርጦ ነው የሚጣለው። አየህ አይደለ? ይበሰብሳል። አዎ ይበሰብሳል። ያ part ይበሰብሳል። ለምንድን ነው የሚበሰብሰው? ወደ መላ ሰውነት ኦክሲጂን እንደፈለገ distribute ስለማይደረግ ስለማይዳረስ ሰውነት ይበሰብሳል። በተሻለ መልኩ ላብራራልህ እችላለሁ ጠያቂዎቼ፣ በተሻለ ሁኔታ ግን እኔ ብቻ ተናጋሪ ከመሆን የቤቱ ላርገው ብዬ ነው። የቤቱ ላርገው ብዬ ነው። በቃ አየህ፣ አሁን እነሱ መካከል መንፈስ ቅዱስ move ስለማያደርግ በሰበሰ፣ እንትናቸው ማህበራቸው ገማ፣ በሰበሰ። ሲበሰብስ ምን መውጣት የሰውን ባለትዳር ውሽማ አንዱ ማስረገዝ፣ አንዱ የሰው ገንዘብ ወስዶ መካድ፣ አንዱ ብትንትናች። ለምን መንፈስ ቅዱስ በመካከላቸው አይሰራም? በደንብ ወቁ። Church ላይ ያላችሁ ሰዎችም ወቁ። መንፈስ ቅዱስ በተገቢው መንገድ function የማያደርግ ከሆነ፣ የማይንቀሳቀስ ከሆነ ትበሰብሳላችሁ። ልክ አሁን gangrene ኦክሲጅን እንዳያልፍ አድርጎ ሴሎችህን በልቶ እንደሚጨርስ መንፈስ ቅዱስ የማይሰራበት ህይወት stagnant የሆነ ህይወት፣ መንፈስ ቅዱስ የማይሰራበት family የብጥብጥና የሁከት family እንደሚሆን፣ መንፈስ ቅዱስ የማይሰራባት ቤተ ክርስቲያን የውሸት የብጥብጥ ያምራ ያለ ያምራ ያለ ያለ የሚቦጫጨቅባት እንደሚሆን ምልክቱ ነው የምነግራችሁ ይሄንን። ስለዚህ የነ መስቀል ሚዲያ መንፈስ ቅዱስ የሚሰራበት ስላልሆነ በነ አማን ሻሎና በነ አቤል አቡና ላይ መንፈስ ቅዱስ ስለማይሰራ ማህበራቸው ምን ሆነ? በሰበሰ፣ gangrene። ስለዚህ ከአፋቸው የሚወጣው ቃል ሌሎቻችሁን የሚበላ ነው። ይበላችኋል፣ ሌሎቻችሁን ይበላችኋል። ስለበላችሁ ነው። አሁን አንዳንዶቻችሁ ጣዖት ሆኖባቸው ከነሱ ውጪ ማንንም እንዳይሰሙ አድርገው ጥርቅም አድርገው በራቸውን ስለዘጉባቸው እኛን እየገቡ የሚሳደቡት እንጂ እኛ ስለዋሸን አይደለም። ምን ውሸት አገኘ? እኔ ጋር ምንም ውሸት የለም። ምን እኔ ጋር ምን ውሸት አለ? እኔ የምዋሽ ብሆንማ church ኤም ታስቆመኝ ነበረ። ሀብትሽ እየዋሸህ ነው፣ ስም እያጠፋህ ነው፣ እንዲህ እያደረግክ ነው፣ የሁከትና የብጥብጥ ምክንያት council ኡ ከሶኝ እኮ church ኤና defense ያደረገችው council ኡ ከሶኝ ነበረ። License ለምን ትሸጣለህ ስላልኩት council ኡ ከሰሰኝ፣ ስማችንን እያጠፋ ነው ብሎ። ባለፈው ይኸው እየወጡላችሁ ነው፣ ወደ ኦርቶዶክስ እየተመለሱላችሁ license የወሰዱ ሰዎች ግማሾቹ ወደ ዓለም ምኑ ዋሸው እኔ? ምን ይሄ ምን ገመና ነው ይሄ? የእነሱን ግማት ወደ gangrene ነት ተቀይሮ council ኡ ምንም አይነት መንፈስ ቅዱስ እንዳይሰራበት አደረገ። ምኑ ዋሸው እኔ? ምኑ ዋሸ? እኔ ጋር ውሸት የለም። ምን ጥቅም ላገኝ ዋሽቼ፣ ምን ትርፍ ላገኝ ዋሽቼ? ግን ክርስትና ይመለከተኛል። ክርስትና ይመለከተኛል። ክርስትና ላይ ዘመቻ የምትወጡ ሰዎችን አልፋታችሁም፣ ዝም ብዬ አላችሁም። አሁንም እነግራችኋለሁ። እዚህ መስቀል ሚዲያ የሚባለው የበሰበሰ ይሄ gangrene በሽታ ያጠቃው ሚዲያ ውስጥ የገባችሁ ሰዎች አይቀርላችሁም እናንተም ላይ። ለምን መጽሐፍ ቅዱስ እንደ ጭንቁር ይባላል ንግግራቸው። የማንና የማን? የአማን ሻሎምና የአቤል አቡና ተኩት። እዚህ ጋር ምን ችግር አለ? ሁለቱ ይኸው እዚህ ጋር እኮ የሁለት ሰዎችን ስም ጠቅሷል። የሚባላ ነገር የሚያወሩ፣ የሚባላን ነገር የሚያስተምሩ ሁለት ሰዎችን ስማቸውን ጠቅሷል። ማንና ማን አላቸው? ሄሜኔዎስና ፊሊጦስ። ሄሜኔዎስና ፊሊጦስ የሚለውን አማን ሻሎምና አቤል አቡና በሏቸው። አለቀ። ንስሐ ገብተው ከአመፃቸው መመለሳቸው ፍሬያቸውን አይተን እስክናረጋግጥላቸው ድረስ በቃ ስማቸው mention እናደርጋለን። አንዳንድ ሰዎች ለምን ስማቸው ከመጽሐፍ ቅዱስ ትበልጣለህ አንተ? መጽሐፍ ቅዱስ ይህንን ካለ እንዴ ለጉባኤ ነው የተነገረው፣ ለጉባኤ ነው የተጻፈው። ለእኛ ይኸው ተጻፈ በአደባባይ እንድናነበው እንድንጠነቀቅ በአደባባይ ላይ። ምንም መጽሐፍ ቅዱስ በድብቅ በስውር የሚል ነገር የለም። መጽሐፍ ቅዱስ ውስጥ የለም፣ የለም። ይኸው እዚህ ጋር ላሳያችሁ እችላለሁ። አንደኛ ጢሞቴዎስ እዛው ላይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ፣ አንደኛ ጢሞቴዎስ እዛው ይሄ ሁለተኛው ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል፣ ሌሎች ደግሞ እንዲፈሩ ይላል። ሌሎች ደግሞ እንዲፈሩ ይላል ኃጢአትን የሚሰሩትን በሁሉ ፊት ገስጻቸው።
ዓለም አቀፍ ለሚዲያ ስህተት ሚዲያ
ገስጻቸው። በእናትህ ላውራ በአቦ በእናትህ ዝም በል በእናትህ። ስለዚህ ኃጢአትን የሚሰሩትን እንደነ አቤል አቡና አይነት፣ እንደነ አማን ሻሎም አይነት፣ እንደ መስቀል ሚዲያ አይነት ነገም የእንጀራ መብያ መንገድ አድርገው ነገም ሆድ መሙያቸው አድርገው እንዳይመጡ ሌሎቹን ለማስጠንቀቅና ሌሎቹን ስርዓት ለማስያዝ በሚዲያ ነው የምንናገራቸው። የት እናውቀዋለን? የአቤል አቡናን ሚዲያ ላይ ነው የማውቀው። የት አውቀዋለሁ?
አማን ሻሎምን ሚዲያ ላይ ነው የት አውቀዋለሁ? ስለዚህ በሚዲያ ለሰሩት ኃጢአት በሚዲያ ተቃውሟችንን እንገልጻለን፣ ሌሎችንም እናስጠነቅቃለን። አለቀ። Church ቢኖር በ church ውስጥ ይነገራቸዋል። እነዚህ church የላቸውም፣ የሚዲያ ናቸው። ስለዚህ የሚዲያን አውሬ በሚዲያ ነው ተኩሰ የምትመታው። ስለዚህ እኔማ church አለኝ፣ እኔማ church አለኝ። ባጠፋ ክፉ ብሰራ church ኤ discipline ታደርገኛለች፣ ትገስጸኛለች። ራሴን submit አድርጌ ነው የተቀመጥኩት church ውስጥ። እነዚህ ግን church የላቸውም። Church ቢኖረውማ አማን ሻሎም church ውስጥ ሄዶ ዝቅ ብሎ እውነት ነው በድያለሁ፣ አጥፍቻለሁ፣ ልክ አይደለሁም ብሎ submit ያደርግ ነበር። ራሱን ምንድን ነው ያለው? ከዚህ በኋላ እኔ church የለኝም ነው ያለው። Church ከሌለው ደግሞ በሚዲያ ላይ ነው ማለት ነው የእሱ ሌብነት፣ የእሱ ውንብድና በሚዲያ ላይ ነው ማለት ነው። ስለዚህ በሚዲያ ላይ ውንብድና ለሚሰራ ሰው አባቴ በሚዲያ ነው ነገርኳችሁ። ከዚህ በኋላ አዎ፣ አንቺ ባለፈው ገንዘብ አሰብሰበውልሻል። ገንዘብ ስላሰበሰቡልሽ እና አማን ሻሎም የጥቅም ተጋሪ ሆነሽ አሁን የህፃን ያዥ ክርስቲያን family ምናምን ምንም ክርስቲያን family የሚባል ነገር የለም። የነ ጋንግሪን family ነው፣ የነ ምርቃና family ነው፣ የበሽተኞች family ነው፣ የወንበዴዎች family ነው። ባለፈው ገንዘብ አሰብስበውልሻል። ተሳስተው ነው እነ ንቃም አንቺን interview አቅርበውሽ ያወሩሽ ያዘኑልሽ መስለው ነው እንጂ እነ አማን ሻሎምማ እነ አማን ሻሎም ተጠንቀቂው፣ አማን ሻሎምን ተጠንቀቂው። ባለፈው ነበርኩኝ እኔም አንቺ መጥተሽ ስታለቃቅሺ እንዲህ ፓስተሩ እንዲህ አድርጎኝ እንዲህ አድርጎኝ እንዲህ አድርጎኝ ልጅ አስወልዶኝ አስረግዞኝ በዚህ አድርጎኝ ልጅ አይረዳኝ ምናምን ብለሽ ስትለምኝ ነበርኩ እኔም እዛ ውስጥ አዝኜልሽ ነበረ። አርፈሽ ቁጭ በይ ቁጭ በይ አርፈሽ። አማን ሻሎም ለአንቺም አይመለስም። ልጅ አላት ብሎ አይመለስም። ካገኘሽ ይኸው እንደ ኮርማ አንቺንም አይለቅሽም። ይኸው ይሄንን እወቂ፣ እንደ ኮርማ። ምክንያቱም ያንን ሁሉ ሴት ሲገለሙት የነበረው መልክና ምናምን ገንዘብ አይቶ እንዳይመስልሽ። ሴሰኛ ነው፣ አመንዝራ ነው፣ ጋለሞታ ነው። ይኸውልሽ አይምርሽም አንቺንም አማን ሻሎም። አርፈሽ ልጅሽን አሳድጊ፣ አርፈሽ ልጅሽን አሳድጊ። ዱሬቲ ሰላም ብያለሁ። ትንሽ ውሃ ልጠጣ አይደል? ዱሬቲ እና ዞም ሲሊቨር ትንሽ ውሃ ልጠጣ። መናገር የሚፈልግ ካለ እንዲናገር ፈቅድለታለሁ። ከዱሬቲ እና ጨካኝ አድርጎኛል ጠላቴ፣ ጀግና አድርጎኛል አባቴ። አልሰብርም በፍርሃት አልፍ ያለሆኝ በባት በጌታዬ እኔ አልሰጋም፣ ለኢየሱስ እኔ አልሰጋም፣ ለአምላኬ እኔ አልሰጋም፣ በፍጹም እኔ አልሰጋም። ጻድቅ እንዳንበሳ ያለ ስጋት ይኖራል፣ አንተ ግን ፈሪ ነው ሳይነኩት ይሸሻል። ዱሬቲ የማን ነው የማይሰማው? አረ ይሰማኛል። የአንቺ ኔትወርክ እንዳይሆን። መናገር የሚፈልግ ካለ ሰው መናገር ትችላለህ። ትንሽ ልረፍ፣ ደግሞ አየር ልውሰድ፣ አየር ልውሰድ። መናገር የሚፈልግ ሰው ጥያቄ ያለው ሰው መግባት ይችላል። ራሳቸውን ከዚህ ከጋንግሪን ሚዲያ ጠብቁ፣ ከጋንግሪ ሚዲያ ጠብቁ፣ ከምርቃና ሚዲያ ጠብቁ ራሳችሁን። ከዛ የምታገኙት አንዳች መንፈሳዊ እውቀት የለም። መንፈሳዊ እውቀትማ ቢኖር ኖሮ ራሳቸውን ይለውጣቸው ነበር፣ ራሳቸውን ይቀይራቸው ነበር፣ ራሳቸውን ያሳድጋቸው ነበር። እነ አማን ሻሎምን እነሱ ያላደጉበትን አንተ ምንድን ነው የምታድገው እዛ ገብተህ? እነሱ ያልተለወጡበትን አንቺ ምንድን ነው ገብተሽ የምትለወጩ እዛ page ውስጥ ንገሩኝ እስቲ።
ሀብትሻ
ወይ
የሚገርም ነገር በኢያሱ መጽሐፍ ላይ ስለ ኢያሪኮ መፍረስ መቼም መጽሐፍ ቅዱሳችን ይነግረናል። እማንቀይረው ነው የእግዚአብሔር ቃል። አፈራረሱንም እንዴት እንደሆነ እናውቃለን። እንግዲህ ከኔ ይመስለኛል እኔ ከመወለዴም በፊት በሚባል ደረጃ ወይንም ልጅም ሆነን ጌታንም በማላቅበት ደረጃ በዝማሬው ስንባረክበት የነበረን አውታሩ እንግዲህ ዘፈን ነው። መዝሙር ቢገመገምም እንደ መጽሐፍ ቅዱስ ነው የሚገመገመውና ይህ ወንድማችን ታላቃችን ዘማሪ አውታሩ የዘመረው መዝሙር እንዲያ ሲተች፣ እንዲያ የውስጥ ጨጓራው እስኪታይ ድረስ በዝማሬ ሲስቅ የነበረን ሰው ምን አለበት እንደዛ ከምትስቅ መዝሙር ላይ ወንጌል ብትሰራበት ይሄንን ሚዲያ ያላለ ህዝብ እዚህ ወጥቶ ደህና አድርጎ ሲጠፈጥፈን ወንጌል ስበክ ሲል በጣም በጣም እኮ አሳፋሪ ነው። እውነቴን እኮ ነው የምልህ። ይሄን ጭንቅላት ይዘው እኮ ነው ትሁት ትሁት ሲጫወቱ እኔ በጣም ነው የሚያናድደው። ትህትና እንዲህ ባሽቃበጠ አይደለም፣ እንዲህ ባሽቃበጠ አይደለም። ትህትና ማለት እንደ መጽሐፍ ቅዱስ የሚመላለስ ሰው ማለት ነው። ትሁት የሚባለው እንደ መጽሐፍ ቅዱስ እግዚአብሔር የሚታዘዝ ማለት ነው። እንዴ እንዴት ነበረ? እስቲ መቼም ማንዘነጋውን ሁላችሁ እዚህ ጋር defense ለመሆን የገባህ ሁላ እንደ መጽሐፍ ቅዱስ ነው ወይ defense የምታደርጉት? እባካችሁ defense ም ካደረጋችሁ እንጂ ሰውን ኮርኩራችሁ hot ካደረጋችሁ በኋላ፣ ሰው መናገር ከጀመረ በኋላ እንደ መጽሐፍ ቅዱስ የሚል ቋንቋ የለም። እንደ መጽሐፍ ቅዱስ ነው አውታሩ የተተቸው አይደለም። እንደ መጽሐፍ ቅዱስ ከሄድንማ የኢያሪኮን መፍረስ ነው እኮ የተናገረው ይሄ ሰው። ምንድን ነው? እውነት እኮ ነው። ዛሬ ኢያሪኮ የሆነብን ነገር የለም እንዴ? እንደ ዛሬ አውድ አምጥተን እንደዚያ ነው መቼ መዝሙር የሚገመገመው እንደ ዛሬ አውድ። ስለዚህ እንደዛ አፉን ሲከፍት የነበረበት ጊዜ አቤል አቡናን ያልተናገርሽ ሁላ አሁን ጊዜ ተገኘ ተብሎ እንዲህ ባንመጻደቅ መልካም ነው። ወንድሜ ናሆም ደግሞ የሄደበት መንገድ በጣም አመቺ ነው። በቃ እኔ ተመችቶኛል። እኔም ሄጄ አሁን ሳነብ ነበር። የሚገርም ነገር አንድ ወዳጄ ነበረ ናዝሬት አካባቢ የባለቤቴ አጎት ነው እና አሁን በህይወት የለም። Gangrene የሚባል በ real ያየሁት ሰው ነው። እኔ ምክንያቱም እዚህ ወዳለሁበት ደቡብ እስከ ወላይታ ሶዶ ሲወስዱት ተባባሪ ነበርኩኝ፣ ማለት የትራንስፖርት ምናምን በማቅረብ። እና ከታች ቁርጭምጭሚቱ ጋር ነበር የተነገረው። ቁርጭምጭሚቱ ጋር ተነገረው። ወደ አሰላ ላይ ነበር የሚኖረው ሰው። ይህ ሰው ቁርጭምጭሚቱ ላይ ወደ አዳማ መጥቶ ሲነገረው ካልተቆረጥከው እንግዲህ በብረት ትሄዳለህ። የእግዚአብሔር ሰው ነው። የሚገርምህ ትልቅ ስራን የሰራ ነው ወደ አሰላ አካባቢ ላይ በወንጌል ዙሪያ። ግን ያው ይገጥማልና ጤናው ላይ ይሄ እንከን ሲፈጠር አዳማ ላይ ምን አሉት? ቁርጭምጭሚቱ ጋር እንዲቆረጥ ነገሩት። በፍጹም አለ። ብዙዎች በክራንች እንዲሄድ ምን ችግር አለው? በፍጹም አለ። ጉልበቱ ጋር መጣ። ወላይታ ሶዶ ላይ ከጉልበቱም በላይ ይሄ በምንድን ነው በጭናችን አካባቢ የሚገኘውን የእግሩን ክፍል ቆረጡት። እንግዲህ ምን ለማለት ፈልጌ ነው? አሁንም እታች እያለ እንዲያውም ከታችም አልፎ ጉልበት ላይ የመጣን ይሄንን ማፊያ ቡድን ይቆረጥ በተባለ የወንጌልን ማንነት ያደበዝዛል፣ ጥላሸት ይቀባል፣ እባካችሁ በተባለ ድራማቸውን ቢያቆሙ መልካም ነው። እንግዲህ እነሱም ቢመክሯቸው ይሄ አሁን እዚህ ሀብትሽንና መሰሎቹን ለመምከር ከሚመጣ ማህበረሰብ ራሱ አጠገቡ ያለውን አካል እኔ ነኝ ወይ እኛ ጋ ይሁን እንዴ ድካም፣ እኛ ጋ ይሁን እንዴ ይህ ጉዳይ የሚያንዣብበው? አንድ ምሳሌ ልንገር። አንዱ አሉ በጣም ይሸታል። ብቻ የሆነ መታጠብ የሚገባው ክፍል ነበረውና በጣም ይሸታል እና እንዲታጠብ ሁሌ ይመከረዋል። እሱ ደግሞ በጣም ይታጠባል። በቃ ይሄ ከተነገረው በኋላ ንጽህናውን በጣም ይጠብቀዋል። አሁንም ሲመጣ ይሸታል ይህ ሰው። ለካ ከታጠበው ውጪ ያራገፈውን ቆሻሻ ወይንም ልብሱን፣ ካልሲ ነው በእርግጥ ምሳሌው፣ ካልሲውን ይዞ ነበር የሚመላለሰው በኪሱ። ልክ እንደዚሁ እነሱ ጋር ያስቀመጡት ቆሻሻ ነገር ስለሚኖር ራሳቸውን ቢመለከቱ ላለው ይሄ ለወዳጆቻችን እንድታደርስልኝ ነው። ሀብትሽ thank you።
ሀብትሽ mute ነህ፣ mute ነህ፣ አትሰማም። ሀብትሽ ድምፅ አይሰማም።
እሺ፣ የእነሱ ተከታይ እንዲሆኑ ያደረጉባቸው ምክንያት ይሄ እኮ ነው። የእግዚአብሔርን ቃል እንዳያውቁ አድርገዋቸው ነው የእነሱ ተከታይ ያደረጓቸው። በጋንግሪ በሽታ፣ በደንብ ስሙኝ። በጋንግሪ በሽታ የተጠቃን የሰውነትህን ክፍል ወይም የሰውነትህን አካል ፕላስተር በመለጠፍ፣ ፊዚዮቴራፒ ምናምን ወጌሻ ጋር በመውሰድ፣ bandage በማሰር፣ የሆነ ወጌሻ ቤት በመውሰድ ፈውስ አታመጡለትም ነው። This is my message። እንግዲህ እኛ የመጽሐፍ ቅዱስ ሰባኪና አስተማሪ ከሆነን ያው እንቅጭ እንቅጩን እየነገርናችሁ እኮ ነው። ነጭ ነጯን እየነገርኳችሁ ነው። ይሄ ሚዲያ በጋንግሪ በሽታ ተጠቅቷል ነው። የነ አቤል አቡናና የነ አማን ሻሎም ሚዲያ በጋንግሪ በሽታ ተጠቅቷል። በጋንግሪ በሽታ የተጠቃውን ሚዲያ በመዝሙርና በጸሎት ልታድኑት አትችሉ፣ አትችሉ። ምክንያቱም የበሽታው ባህሪ በጸሎትና በመዝሙር የምታድኑት አይነት አይደለም፣ አይደለም። እንዴ እኔ አይደለሁም ያልኩት ስማቸውን ጠቅሶ፣ እኔ እኮ ስማቸውን ጠቅሶ ሁለቱ አገልጋዮች በዚህ በሽታ victim ናቸው አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ይሄንን ነገረን እኮ። ይኸው ቁጥር 16 እና 17፣ ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል ይባላል። ማንና ማን? ከእነርሱም ሄሜኔዎስና ፊሊጦስ ናቸው። ስማቸውን ጠቅሶ ኤፌሶን church ውስጥ እንዳሉ mention አድርጎ ከተናገረ ሀብታሙ ማንም ፈርቶ ነው የሚደብቅላችሁ? ኃጢአት ብትሰራ ምንም ችግር የለውም የሚል gangrene አምጥቶ ቲክቶክ ላይ ዘርቶ ይህን ሁሉ ምንም የማያውቁ፣ መጽሐፍ ቅዱስ ቆሮንቶስ የት ጋ፣ ዮሐንስ መልእክት የት ጋ እንዳለ ማያውቁ ጅሎችን ሰብስቦ ገንዘባቸውን እያለበ gangrene ን እንደገና በክትባት መልክ እየሰጣቸው ከህይወት መንገድ ሲያወጣቸው ዝም ብለን ልናይ ህሊናችን አይፈቅድልንም፣ ተልኳችንም አይደለም ነው። Never ever አልፋታቸውም ነው ምላችሁ። በቃ ተቆርጦ ነው መዳን ያለባቸው። ተቆርጦ የተበላሸው part ኣቸው ተቆርጦ፣ በ gangrene የተበላው፣ በ gangrene የተጠቃው የሰውነት ክፍላቸው ተቆርጦ ነው እንጂ ከዛ ውጪ ሊያመልጡ የሚችሉበት፣ ሊድኑ የሚችሉበት መንገድ የለም። ስለዚህ የእሱ ተከታዮች ገንዘብ ልካችሁላቸው gangrene ኑ እየባሰ ይገላቸዋል እንጂ አማን ሻሎምን እኮ ገደለው። አማንዬ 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 ሲሉ ገደለው gangrene ኑ። ታች ስደርስ እኔ በነገራችን ላይ ናሆም አግኝቻት ነበር፣ ዛሬ ማህደርን አግኝቻት ነበር እና ቲክቶክ ላይ መጥተሽ ይቅርታ መጠየቅ አለብሽ ተብለሻል ብያት ነበር። ተብለሻል፣ ቲክቶክ ላይ ይቅርታ መጠየቅ አለብሽ ተብለሻል። 4 ዓመት ሙሉ ይሄ ሰው በ gangrene በሽታ ተጠቅሶ የ gangrene በሽተኛ ተጠቂ ሆኖ እያየሽበት ዝም ብለሽ ማለፍሽ የብዙ ሴቶችንም ሕይወት እንዲያበላሽ ምክንያት ሆኗል። ሴቶችን በዝሙት ይገርመኛል እኮ እኔ እኮ ሰው አገባሻለሁ ታዲያ አገባሻለሁ እያሉ ዝሙት የሚሰሩ ሰዎች ምናቸው ነው? ኃጢአት እኮ የሚያስብል እኮ ነው። ቤት እየቀጠረ ይሄ እውነትም ኮርማ አሉት። በእናትህ አንተ ምን አይነት የዝሙት መንፈስ! ከዚህ በላይ gangrene አለ እንዴ? እ? ከዚህ በላይ gangrene አለ እንዴ? ሴቶቹን እየጠራ አንተ እድሜው 30 ዓመት የሆነው ሰውዬ sugar mommy ዎችን ሁሉ ማይምር 40 ምናምን ዓመት፣ አሁን አንዷ ቢታንያ የምትባለዋ ሴት 42 ዓመቷ ነው አሉ። 30 ለ42 ምንድን ነው እንደዚህ አይነት ጨዋታ ምንድን ነው? ከኩያ ጋር እንኳን ሲሆን ያምራል እኮ። ምንድን ነው ይሄ ሰውዬ? ይሄ ሰውዬ ጤነኛ ነው እንዴ? በሽታው ይሄ gangrene ያለ መጽሐፍ ቅዱስ ያለው እኮ ትክክል ነው። በ gangrene በሽታ ማት ሴቶችን እኮ ነው ይኸው እንትኑ ወጣበት አይደል እንዴ? አንቺ ለዛ ዝም ብለሽ በማየትሽ፣ ሲቅም ዝም ብለሽ እያየሽ፣ ወጥቶ ደግሞ ቅዱስ ቅዱስ ሲጫወት፣ ጠበቃ ጠበቃ መሆን ሲጫወት ዝም ብለሽ አይተሽ 4 ዓመት ሙሉ ይኸው መጨረሻ የአንቺንም ህይወት በላ። አየህ፣ ይባላል ያለው መጽሐፍ ቅዱስ ነው። በላት እችንም ልጅ እግዚአብሔር ይርዳት እንጂ በላ እኮ የሷንም ህይወት፣ ጊዜዋን በላ፣ ቅድስናዋን በላ፣ ሞራሏን በላ፣ መንፈሳዊ ነገሯን በላ። ይሄ አውሬ አየህ፣ በትምህርት መልክ መጥቶ ማለት ነው። ችግር የለውም ብሏት፣ ችግር የለውም በቃ አንዴ ድነናል፣ አንዴ ጸድቀናል፣ አንዴ ስማችን በሕይወት መጽሐፍ ተመዝግቧል ብሎ በላ። የልጅቷን መንፈሳዊ ነገር፣ ቅድስናዋን፣ እግዚአብሔርን መፍራት በላ። ሄደ ደግሞ እዛም ኮርማ፣ እዛም ኮርማ፣ በእድሜ ትልቅ የለ ኮርማ፣ በእድሜ ትንሽ የለ ኮርማ። በቃ በዝሙት ተጥለቀለቀ በዝሙት ወዳጆቼ። ይሄ የ gangrene በሽታው ምልክት አይተሽ ዝም ማለትሽ ከተጠያቂነት አታመልጭም ተብለሻል አልኳት። አዎ፣ ትናንትና ይቅርታ ትጠይቅ አትጠይቅ፣ ንስሐ ትግባ አትግባ የሚለው ክርክር ነበረ። እዚህ ማታ ላይ እንግዲህ የነበራችሁ ሰዎች ክርክር ነበረ። ንስሐ ትግባ አትግባ፣ እሷ ናት መንገድ የከፈተችለት። በጣም የሚገርም እኮ ነው። በጣም እዚህ ውስጥ ያላችሁ በደንብ ስሙ። Fake account ተቀይሮበት ሁሉ እስቲ ይሄ ሰውዬ እውነት ለአንቺ ይሆናል አይሆንም ተብሎ ሁሉ fake account ሁሉ ተወጥቶበት በ fake account ሁሉ ተደውሎበት ምንም ዝሙቱ ምንም አልተቀየረም፣ አልተቀየረም። ዝሙት ውስጥ እንዳለ ነው። ስለዚህ እንደዚህ አይነትን gangrene በገንዘብ የምትደግፉ ሰዎች እናንተ የሰይጣን ማህበር፣ የሰይጣን ማህበር ናችሁ። እናንተ እግዚአብሔር በሚጠላ ህይወት ውስጥ ገብታችሁ የምትዋኙ፣ ይሄን በሽታ አማኙ ጋር እንዲሰራጭ የምታደርጉ ናችሁ። እናንተ ይሄንን ትምህርትና ይሄንን ሚዲያ የምትደግፉ ሰዎች ከተጠያቂነት አታመልጡም ነው። ከተጠያቂነት ለቃችሁ ተጠያቂነት አታመልጡም። ይሄንን ሚዲያ የመስቀል ሚዲያ ብላችሁ የወንጌል ብላችሁ የምትደግፉ ሰዎች ይሄ gangrene ሚዲያ ነው፣ በሽተኛ ሚዲያ ነው፣ ብዙዎችን የለከፈ ብዙዎችን ቅስም የሰበረ ሚዲያ ነው። ስለዚህ ይሄንን ሚዲያ እቃወማለሁ፣ ይሄን ሚዲያ እቃወማለሁ። ይሄንን post ኡልኝ፣ ይኸው ይሄን ሚዲያ እቃወማለሁ፣ ይሄን ሚዲያ እቃወማለሁ። Gangrene የሚያሰራጭ፣ gangrene የሚከትብ፣ gangrene የሚያስፋፋ በሽታ ነው። ለማንም በዝሙት የማይመለስ፣ በምርቃና የማይመለስ ምርቃና ሚዲያ ነው ይሄ። አለቃቸውም እነዚህ የምርቃና gangrene። ይኸው መጽሐፍ ቅዱስ ስማቸውን ጠቅሶ ሁለት አገልጋዮች አሉ በኤፌሶን ቤተክርስቲያን ውስጥ ይሄንን እንደ gangrene የሚባላ ትምህርት የሚያስተላልፉ ሁለት አገልጋዮች አሉ። እነሱም አማን ሻሎምና አቤል አቡና ይባላሉ። ተጠንቀቁ ከነሱ፣ ተጠንቀቁ ከነሱ፣ ተጠንቀቁ ከዚህ ሚዲያ። በየቀኑ ነው የምሰራው ይሄንን በየቀኑ እየገባው፣ በየቀኑ እየገባው ማንም ሰው በዚህ ሚዲያ እንዳይጠቀም፣ እዚህ ሚዲያ ላይ interview እንዳይደረግ፣ በእነዚህ gangrene በሽታ ባላቸው ሰዎች እንዳይለከፍ አቤል አቡናና አማን ሻሎም በሚመሩት ጀርሚ የሚባል ሰው በሚመራው ሚዲያ ውስጥ እጃችሁን እንዳታስገቡ፣ እንዳታስገቡ፣ እንዳታስገቡ። ይበሏችኋል፣ ይበሏችኋል፣ ይበሏችኋል። ትበላላችሁ። እዚህ ሚዲያ የምትገቡ ሰዎች በ gangrene በሽታ ትለከፋላችሁ። መንፈስ ቅዱስ እነሱ ጋር አይሰራም። አይሰራም። ስለዚህ ተጠንቀቁ ከነሱ። አዎ በቃ አናቱ ነው አሁን አናታቸው ነው የተነካው። አናታቸው አዎ የአሳ ግማቱ ካናቱ ስለሚል አሁን አናቱ ነው የገማው አናታቸው ስለሆነ አሁን ይኸው እጅ እግራቸው እየተልፈሰፈሰ ነው። እጅ እግራቸው አልሰራ እያለ እየተርመጠመጡ እየተራወጡ ነው ያሉት። ምንም አታመጡም። የበሽታው ምልክት ነው፣ ይቆረጣል። በቃ በሽታው አሁን ተረጋግጧል። ምን እንደሆነ ብዙ ጊዜ ታውቃላችሁ አይደል? በሽታውን ለማግኘት ነበር አይደል የሚያስቸግረው። አንድ ሰው እኮ በሽታው ከተገኘለት በቃ በሽታው እኮ ተገኘለት፣ የሚያሰቃየው በሽታ፣ የሚያንቀጠቅጠው በሽታ፣ የሚጥለው በሽታ፣ የሚያከሳው በሽታ፣ የሚያመነምነው እንደዚህ የሚያሳብጠው በሽታው ምን እንደሆነ ተብሎ ነበር አይደል? አሁን በሽታው ተገኝቷል። በሽታው ምን ይባላል? በሽታው gangrene ይባላል። Gangrene፣ የ gangrene መንፈስ የተመታ ይሁን። የ gangrene መንፈስ ወጋው፣ ወጋው። የ gangrene መንፈስ ክርስትናችን በ gangrene በሽታ መበረዝ የለበትም። በ gangrene በሽታ ክርስትናችን victim መሆን የለበትም፣ የለበትም። Never ክርስትናችን የለም። ድካም ሌላ ጉዳይ ነው።
እነዚህ በመስቀል ሚዲያ ስም በወንጌል አማኞች ስም ተሸፍነው የ gangrene በሽታ የሚያስፋፉ ራሳቸው የ gangrene በሽተኞች ስለሆኑ ተጠንቀቁ፣ ከነሱ ተጠንቀቁ። አዎ ትልቅ ሰው ስለሆንኩ አይደል እንዴ ማስጠነቅቀው? ትልቅማ ያስጠነቅቃል እኮ፣ ተጠንቀቁ ይላል ትልቅ። ትልቅነትማ ይሄ እኮ ነው። ትልቅነት ተጠንቀቁ ነው። ትልቅነት ተጠንቀቁ ነው። ትልቅነት ገብቶ ማብኳት አይደለም። ትልቅነት እያዩ ማለፍ አይደለም። ትልቅነትማ ማስጠንቀቅ ነው፣ መቆጣት ነው ትልቅነት። አየህ፣ የትልቅነታችን መገለጫው ይሄ ነው፣ ማስጠንቀቅ። Gangrene በሽታ አለ እዚህ ሚዲያ ውስጥ፣ እዛ ሚዲያ ውስጥ እንዳትገቡ፣ በ gangrene በሽታ victim እንዳትሆኑ፣ በ gangrene በሽታ እንዳትጠንቀቁ፣ ተጠንቀቁ እንዳትለከፉ ማለት ትልቅነት ነው። ትልቅነት ነው። እኔ ጋር የ gangrene በሽታ የለም። እኔ ጤናማ church ውስጥ ነው ማመልከው፣ ጤናማ church ውስጥ ነው ማገለግለው። ጤናማ church አመልካለሁ፣ ጤናማ church አገለግላለሁ። እነዚህ ግን church የላቸውም። እስኪ የ church አማን ሻሎም church ቢኖረው ነው ታዲያ ይሄን ሁሉ ሴት ሲጠበጥብ የነበረው? ይሄን ሁሉ ሴት ሲገለሙት፣ ይሄን ሁሉ ሴት ሲያተራምስ የነበረው church ቢኖረው ነው? ጫት ሲቅም የነበረው፣ ሲጠጣ የነበረው church ቢኖረው ነው? Church ቢኖረውማ ይታገድ ነበረ፣ አርፈህ ቁጭ በል ይባል ነበር። ለቸርቹ ክብር ሲል ለእግዚአብሔርን ሲፈራ ይተው ነበር። Church ስለሌለው ግን cover ነው ያደረገው። Church ቿን cover ነው ያደረገው። ሲገለጥ cover ኡ ይኸው ይኸው church ኡንማ cover ነው ያደረገው። Church ኡንማ cover ነው ያደረገው። Church ኡንማ cover ነው ያደረገው። ግብዝማ እነሱ ናቸው። እነሱና የእናንተ ተከታዮች ናቸው ግብዞችማ። ይህን ሁሉ ሴት ሲያማግጥ የት ነበራችሁ እናንተ? የት ነበራችሁ? ሲቅም ሲጠጣ ሲያጨስ የት ነበር? ሚዲያ ላይ እያገለገለ አልነበረም? ሚዲያ ላይ ልክ ትምህርት ቤት ኮሌጅ እንደተማረ ሰው አድርጎ ግብዝማ እሱ ነው፣ ሌባማ እሱ ነው። ስለዚህ ከዚህ በኋላ መቀጠል የለም። አሁን እግዚአብሔር ገለጠው። ምን ታደርጉታላችሁ? እስቲ ምን ታደርጉታላችሁ? አሁን ማን ያመልጣል? አሁን ከእግዚአብሔር ቅጣት ማን ያመልጣል? ከእግዚአብሔር ፍርድ ወዴት ትሸሽጉታላችሁ? ቆሻሻማ ህይወቱ ነው። ቆሻሻማ ህይወታችሁ ነው። አናታችሁ አሁን ገማ፣ አናታችሁ ገማ፣ በሰበሰ። አሁን ወዴት ትደብቁት? ተገለጠ። ምንም ልንረዳችሁ አንችልም። ምንም ልንረዳችሁ አንችልም። ምንም ልንረዳችሁ አንችልም። ገና ገና አንድ አመት ሰራለሁ። 2017ንም ሰራለሁ። ገና 2017ንም ቀጥልበታለሁ። ገና እንደዚህ አይነት gangrene በሽታ፣ እንደዚህ አይነት ገዳይ በሽታ አንታገስም ከዚህ በኋላ church ውስጥ። አዎ ገና ለኢየሱስ ነው ማብደው፣ እብድ ነው ብለው ገና ምን አይተ እብድ ለኢየሱስ እብድ። እነሱ እኮ ያበዱት ለምንድን ነው? ለኃጢአት፣ ለዝሙት፣ ለሌብነት፣ ለዝርፊያ ያበዱት። እኔ ለኢየሱስ እብድ ነው ምልለት። ገና ጨርቄን ጥዬ ጨርቄን ጥዬ ነው ማብድለት ለኢየሱስ። 2017 አትቀጥሉም፣ አትቀጥሉም። ምን በምን ለዝሙት አልጸልይላቸውም። ሂድ ጸልይላቸው። አንተ ማህበራቸው አይደለ? አንተ ማህበራቸው አይደለ? ጥላሁን የምትባለው ሂድ ጸልይላቸው። ሂድ እዛው gangrene ማህበር ውስጥ ግባና ጸልይላቸው። እኛ ግን በሽታቸውን ክትባት እንወጋለን። ክትባት ክትባት፣ ይሄንን የዝሙት መንፈስ ክትባት እንወጋለን። አሁን እኮ ገና ስማችሁ ሊወጣ ነው። አረ አንተ ማህበራቸው ነህ፣ ማህበራቸው የበሽታው ምልክት አለብህ። አንተም ጥላው የምትባለው አሁን እንትን ላይ ገባልሃለሁ፣ profile ላይ ገባልህና ከዛ በኋላ ለጥፍልሃለሁ። አንተም የእነሱ ማህበሮቻቸውን እንድትተዋወቁ እርስ በርሳችሁ እንድትተዋወቁ እዚህ ውስጥ ተዋወቁ ተዋወቁ። በለምለም የመጣ በእንትና በእንትና fake account ቀይራችሁ ልብ ካለ በራስ ሚዲያ አትመጣም። ወንድ ከሆንክ ለምን አትመጡም? በራሳችሁ ሚዲያ ልብ ካላችሁ ጀግና ከሆናችሁ በራሳችሁ ሚዲያ ለምን አትመጡም? እንደኛ ፊት ለፊት ለምን አትመጡም? ምድረ ሌባ፣ ምድረ ዱርዬ አሳበድኳችሁ አይደል? አሳበድኳችሁ። አናታችሁ ላ በሰበሳ፣ አናታችሁ በሰበሰ። አያያ gangrene ከሚባል በሽታ ተጠበቁ ይላል መጽሐፍ ቅዱስ። Gangrene ከሚባል እንዳይበላችሁ፣ እንዳይበላ ተጠንቀቅ፣ እንዳይበላ ተጠንቀቅ፣ እንዳይበላ ተጠንቀቅ። Gangrene የሚባል በሽታ ይዘው መጥተዋል መስቀል ሚዲያዎች። ወረርሽኝ ይዘው መጥተዋል። ወረርሽኝ በወረርሽኝ መልክ የገባ ወረርሽኝ መልክ መጥቶልሃል። Gangrene የሚባል በሽታ ይዘውልህ መጥተዋል። ተጠንቀቅ።
ተጠንቀቁ ነው፣ ተጠንቀቁ ነው የኔ መልእክት፣ ተጠንቀቁ ነው ከጋንግሪን በሽታ። ይኸው ስማቸው ተጠቅሶላቸዋል። መስቀል ሚዲያ፣ መስቀል ሚዲያ፣ መስቀል ሚዲያ፣ መስቀል ሚዲያ፣ መስቀል ሚዲያ የጋንግሪን ጂናር ነው፣ ማከፋፈያ ነው። የበሽታ ማከፋፈያ ነው። የበሽታ ማከፋፈያ ስለሆነ አናታችሁ ነው። አሳበዳችሁ አይደለ? አናታችሁ በቃ ተገለጠ። አናታችሁ እረኞቻችሁ ተገለጡ አይደል? እረኞቻችሁ ተገለጠውም ብትንትናችሁ ወጣ። አሁንም ተመለሱ፣ ተመለሱ ወደ church፣ ተመለሱ ወደ church። አንተ ጥላሁን የምትባል አንተ የጋንግሪ በሽታ ምልክት አለብህ። የጋንግሪ በሽታ ምልክት ባይኖርብህማ ለእውነት ትቆም ነበር። አሁን እዚህ ውስጥ ጥቂት አንድ አራት አምስት ሰዎች፣ እኔ እናንተን አልቦልክም፣ በተአምር አልቦልክም። ማድመቂያ ናችሁ፣ የቤቴ ማድመቂያ ናችሁ። በደንብ ቁጭ ብለህ ትሰማለህ። ከቦለኩማ ጥሩ አይደለም። ከቦለኳችሁማ ጥሩ አይደለም። ስለዚህ ምንድን ነው እያልኩ ያለሁት? ከጋንግሪ በሽታ ራሳችሁን ጠብቁ። ከጋንግሪ በሽታ ራሳችሁን ጠብቁ። አማን ሻሎም እና አቤል አቡና የሚባሉ የጋንግሪ በሽተኛ መምህራኖች አሉ። ከነዚህ በሽተኞች ራሳችሁን ጠብቁ። አማን ሻሎም፣ መስቀል ሚዲያ፣ አቤል አቡና ተረጋገጠ እኮ። ጭንቁር የሚለው ቃል ጋንግሪ፣ ulcer የሚለውን ulcer፣ የ ulcer በሽተኞች ናቸው። የጋንግሪ በሽተኞች ናቸው። ተረጋገጠ። ይኸው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 16 እና 17 እገሌና እገሌ የሚባሉ የዚህ በሽታ ተጠቂዎች ናቸው ስለሚል፣ አዎ ጥላቻ ነግሶብኛል። እኔ ከዝሙት ጋር ህብረት የለኝም። እኔ ዝሙት በጣም ያስጠላኛል። ዝሙትን በጣም ነው የምጠላው። ግብዝነትን፣ ሽንገላን በጣም ነው የምጠላው። ውሸትን በጣም
የቻናሌ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።